ሌላው እንግዲህ ብስሚላህ ብለን ከጀመርን በኋላ አላህንም አመስግነን በረሱላችን ሰለላሁ ዐለይሂ ወሰለም ላይ የአላህን ውዳሴና እዝነቱን ሰላሙን ጠይቀን አስፍነን ፕሮግራማችንን ከጀመርን በኋላ ይህን ፕሮግራም እንዲካሄድ አስተዋጽኦ ላደረጉ ወንድሞች እህቶችም ጀዛኩሙላሁ ኸይረን ማለት ወሳኝ ነው። በጣም አግባብም ነው። ምክንያቱም በአሁኑ ሰዓት የኢትዮጵያ ሙስሊም ያጣው ነገር ቢኖር አስተባባሪ ነው። ፕሮግራም የሚያስተባብር፣ የሚያቀነባብር፣ የሚያዘጋጅና ዑለማዎችን ዱዓቶችን ከህዝቡ ጋር የሚያገናኝ፣ ህብረተሰቡን ከዑለማዎች ጋር የሚያገናኝ የሆነ መድረክን ማመቻቸት ነው ትልቁ የጠፋው ነገር። ይህም በመሆኑ ይህ የሚገናኙበት ዑለማዎች እና ዱዓቶች ህዝቡን ከዑለማዎች ከዱዓቶች ጋር የሚገናኝበት መድረክ በመቀነሱ ወይም በመጥፋቱ ዑለማዎች ዕልማቸውን እውቀታቸውን ሳያስተላልፉ ይዘውት ይቀመጣሉ። አጀል ሲመጣ ወደ አኼራ ይሄዳሉ። ህብረተሰቡም ዕልምን ፍለጋ እስላምን እየወደደ ዲኑን ማወቅ እየፈለገ ነገር ግን ዓሊም ባልሆኑ የእስላም ግንዛቤ እውቀት በሌላቸው በየመንደሩ ባሉ ወይም በተለያዩ ሚዲያዎች ላይ ባሉ ጠላፊዎች ይጠለፋል። ለምን? አማራጭ የለውምና፣ አማራጭ የለውም። ሁሉም በየአቅጣጫው አንድ አባባል አለ። ምን ይላሉ? አባይን ያላየ ምንጭን ያደንቃል ይባላል። በየመንደሩ ኮፍያን የለበሰ ሁሉ ሼክ ኡስታዝ ትላለ። ውስጡ ባዶ ቢሆንም ለምን? ከሱ የተሻለ ስላላገኘ ስላላየህ ማለት ነው። ትንሽ እንደው አሊፍ ባታ ሳጅን ብሎ ከቀራመ ደግሞ ሙፍቲ ልትለው ትችላለህ። ለምን? ከሱ የተሻለ ስላላየህ ማለት ነው። ስለዚህ ዑለማዎች ግን አሉ፣ ዑለማዎች አሉ። የጠፋ ምንድን ነው? ዑለማዎች በመላ ሀገሪቷ ዙረው ሂደው ተንቀሳቅሰው ዳዕዋውን ማድረግ እስላምን ማስተማር የሚለው መድረኩ መጥፋቱ፣ ህዝቡ ደግሞ ዑለማዎች ወዳሉበት ቦታ ወደ ትምህርት ተቋማት ማዕድ በለው፣ ኮሌጅ በለው፣ ዩኒቨርሲቲ በለው፣ አንደኛ ደረጃ በለው እስላምን የሚማሩበት እንደዚህ ደረጃውን የጠበቀ የትምህርት ማዕከል አለመኖሩ ሙስሊሙ ዲኑን የሚያውቅበት እስላምን የሚማርበት መንገድ አጥቷል፣ አላገኘም። ተርቧል፣ ተጠምተዋል። ዑለማዎችም ደግሞ ዕልማቸውን ለህብረተሰቡ የሚሰጡበት ወየው የለም፣ መንገዱ የለም። ስለዚህ ትልቁ ነገር አሁን የኢትዮጵያ ሙስሊም በጣም የሚፈልገው ምንድነው? በየአቅጣጫው በከተማ በገጠሩ፣ በከተማ በገጠሩ ህዝቡንና ዑለማዎችን የሚያገናኝ የሆነ የትምህርት ተቋም በለው የፕሮግራም በለው የተለያዩ ፕሮግራሞች መጥፋት አለመኖራቸው ነውና አላህ ስብሐነሁ ወተዓላ ያስተካክልልን። አላህ ስብሐነሁ ወተዓላ ዑለማዎች ከህብረተሰቡ ጋር የሚገናኙበት፣ ህብረተሰቡም ከህፃናት ከመዋዕለ ህፃናት ጀምሮ ለአቅመ አዳም እስኪደርሱ ድረስ እስላምን በአግባቡ መማር የሚችሉበትን መድረክ አላህ ያመቻችልን እያልኩኝ ይህን መድረክ ላመቻችሁ ወንድሞች እህቶች ጀዛኩሙላሁ ኸይራ፣ አላህ ይቀበላችሁ። አላህ ስብሐነሁ ወተዓላ በኸይር መዝገብ አላህ ያስፍርላችሁ ብዬ ባዕድ አላህ ከአላህ በኋላ ላመሰግናቸው እወዳለሁኝ። እንዲሁም እናንተም እነሱ ፕሮግራም አዘጋጅተው ማስታወቂያውን ለጥፈው ተናግረው ምን ብለው ባትመጡ ይሳካ ነበር እንዴ? አይሳካም። ስለዚህ እናንተም እስላምን ፈልጋችሁ፣ ዲናችሁን ወዳችሁ፣ አኼራን ፈልጋችሁ፣ ኢማን የሚለው ጀነትን ናፍቃችሁ፣ እስላምን ናፍቃችሁ፣ እኔ የተፈጠርኩት ለአኼራዬ ነውና ማወቅ አለብኝ፣ መተዋወስ አለብኝ፣ መካሪ ያስፈልገኛል ብላችሁ ወደዚህ በመምጣታችሁ እናንተም ጀዛኩሙላሁ ኸይረን እናመሰግናችኋለን። አላህ ይቀበላችሁ እያልኩኝ ወደ ማስተላለፍ ወደ ፈለግኩት ቀጥታ መልእክት ልግባ። አዎ እኔ ስመጣም ምን መልእክት ባስተላልፍ ይሻላል፣ ከየትኛው ልጀምር፣ ምን በሚል በጣም እጅግ ግራ የሚያጋባ ውስጥ ነበርኩኝ፣ ሁኔታ ውስጥ ነበርኩኝ። ማለት እስላም ሰፊ ነው፣ ብዙ ነገር ነው መማማር ያለብን። እስላም ከመዋለ ሕፃናት ጀምሮ እስከ ዩኒቨርሲቲ በላይ ልትማረው የምትችለው የሆነ የትምህርት ካሪኩለም የተቀረጸለት የሆነ ትምህርት ነው ወይም ሃይማኖት ነው። ዱንያን በሙሉ ያካተተ ነው። ስለ አዱንያም ስለ አኼራም ስለ ሁሉ ነገር የሚያስተምር ነው እስላም። አላህ በቁርአን ምን ይላል? ما فرطنا في الكتاب من شيء፣ በቁርአን ውስጥ ምንም የቀረ ነገር የለም። ዓለማዊ ህይወትንም በተመለከተ የአኼራንም ህይወት በተመለከተ ሁሉ ነገር ያለው ቁርአን ውስጥ ብቻና ብቻ ነው። ዓለም ላይ ካሉ መጽሐፍት ማንም ማንም ይጻፋቸው፣ በ group ም የ group ጸሐፊዎችም ይጻፏቸው፣ የተናጠል አዋቂ ነኝ ባዮችን በተናጠል ይጻፏቸው፣ ቁርአንን የመሰለ አልነበረምም፣ ወደፊትም አይመጣም። ቁርአን ብቸኛ ሁሉ አቀፍ የሆነ ሁሉን ነገር የያዘ የሆነ መጽሐፍ ነው። كما قال الله سبحانه وتعالى لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد። አላህ ስለ ቁርአን ምን ብሎ ይላል? አላህ سبحانه وتعالى ከቁርአን በፊት ቁርአንን የሚያስተባብልም ሆነ የሚሽርም የሆነ የሚበልጥ ነገር መጥቶ አያውቅም። ቁርአን ከመጣም በኋላ ቁርአንን የሚያስተባብል፣ የሚሽር፣ የሚያሻሽል፣ የሚበልጥም ምንም የመጣ ነገር የለም። የመጨረሻ የሆነ ከአላህ ስብሓነ ወተዓላ ዘንድ የወረደን ያል ተንዚሉ ሚን ሐኪምን ሐሚድ፣ ምስጉን ከሆነው፣ ጥበበኛ ከሆነው፣ ሁሉን አዋቂ ከሆነው፣ ሰማይን ምድርን ከፈጠረ፣ የሰው ልጆችን በሙሉ የፈጠረ ከሆነው አላህ ዘንድ የመጣ የሆነ ቁርአን ነው። ስለዚህ ከቁርአን አንዳችም የሚጎድል ነገር አይኖርም። ለምን? ከጎደለ ለሰው ልጆች የሚያስፈልግ ነገር ሆኖ ጎደለ ማለት ነው። ለዚች ዓለም ላይ አስፈላጊ የሆነ ነገር በሙሉ የተነገረበት የሆነ ቁርአን ነው። ረሱልም ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ ባሳወቃቸው እውቀት መሰረት ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩ ዩሓ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የልብ ወለዳቸው የሚናገሩ አይደሉም። የተሰማቸውን ስሜት የሚናገሩ ሳይሆን ከአላህ ዘንድ የመጣላቸውን የሚናገሩ የሆኑ ነቢይ ናቸው ብሎ ነው አላህ ስብሓነሁ ወተዓላ የገለጻቸው። ስለዚህ ረሱልም ሰለላሁ ዐለይሂ ወሰለም ያስተማሩት ትምህርት፣ የተናገሩት ንግግር በሙሉ ዱንያንም አኼራንም በሙሉ ያካተተ የሆነን ትምህርት ነው ያስተማሩ። ሱብሓነላህ። ይህን ሰፊን እስላም፣ ይህን ሰፊን የዲን እስላም እውቀት ትምህርት ስንጀምር ከየት እንጀምር የሚለው ነገር፣ እስከየትስ እንደርሳለን የሚለው ነገር፣ ምን አንዱ ስታነሳ አንዱ እኔ ስላል፣ አንዱን ብታነሳ አንዱ እኔ ስላል እና እንደው በጥቅሉ ብቻ ወደ ዋናው ፕሮግራሜ ከመግባቴ በፊት አለይኩም ቢተዓሉም፣ እስላምን በመማር፣ ዕልምን በመፈለግ፣ በመቅራት ላይ አደራ ነው ምላችሁ። ጥራዝ ነጠቅ ሐሳቦችን ይዛችሁ አትጓዙ። መሰለኝ አትከተሉ። እስላም ሙሉእ ነው። ምንም የጎደለው ነገር የለም። ያጎደለው ማን ነው? ተከታዮች ነው። ባለመማራችን፣ ባለማወቃችን፣ ባለመቅራታችን እስላምን ጎደሎ ይመስለናል፣ ወይም ለሰዎች ጎደሎ አስመስለን እናቀርባለን። በሐቂቃ ግን እስላምን በጥልቀት ብንማረው ሙሉእነቱን እጅግና እናውቀዋለን። እኛም ለሌሎችም ሙሉእነቱን መመስከር መናገርም እንችል ነበር። ባለማወቃችን ግን ቅድም መግቢያ ላይ እንዳልኩት ትንሽ ነገርን የሚያቅን ሰው ስናገኝ ሸይኽ አልመሻይኽ፣ ሙፍቲ፣ ዓሊም ብለን ሰቅለን እናስቀምጠዋለን። ትንሽ ነገር እኔ ከማውቀው በላይ ስላወቀ ማለት ነው። ግን በሐቂቃ ባህር ባህር የሚያክሉ ዑለማዎች አሉና ከእነሱ ጋር ተገናኝተን የምንማማር አላህ ያድርገን። እስላም የምናውቅ አላህ ያድርገን። ስለዚህ ከየት ልጀምር በሚለው ዙሪያ ምን መረጥኩኝ? እስኪ أركان الإسلام ና أركان الإيمان ብዬ ልጀምር። እነዚህ አብዛኛውን እስላማዊ አስተምህሮን ሰብሰብ አድርጎ የያዙ ናቸው ብዬ ከማሰብ አንጻር ማለት ነው። መርሐበን። በአንድ ወቅት ረሱላችን ጋር ሰለላሁ ዐለይሂ ወሰለም ጅብሪል መጣ። መላኢካው ጅብሪል መጣና ምን ይላቸዋል? አላህ መልእክተኛ ሰለላሁ ዐለይሂ ወሰለም أخبرني عن الإسلام፣ ስለ እስላም ይንገሩኝ ብሎ አላቸው። እስላም ማለት ምንድን ነው? ስለ እስላም ገለጻ ይደረግልኝ ብሎ አላቸው። እሳቸው ምን አሉት? እስላም ብሎ ማለት አሉት፣ እስላም እስላም ነው። እስላም የሚለው ቃል አረብኛ ቃል ነው። እስላም የሚለውን ቃል ወደ ምናውቀው ቋንቋ ስንቀይረው እስላም ማለት هو الاستسلام لله تعالى بالتوحيد والانقياد له بالطاعة والخلوص من الشرك وأهله። እስላም ብሎ ማለት استسلام እጅ መስጠት ማለት ነው። መርሐባ ማለት ነው። ታዛዥ ነኝ ማለት ነው። እቀበላለሁ ማለት ነው። ዝግጁ ነኝ ማለት ነው። እስላም ማለት ነው። አንድ ሰው ሙስሊም ሆነ ምንለው እኔ ዝግጁ ነኝ፣ እኔ ተቀብያለሁኝ፣ እጅ ሰጥቻለሁ። ለማን? ለአላህ ስብሓነሁ ወተዓላ። ለአላህ እጅ ሰጥቻለሁኝ። ለረሱላችን ሰለላሁ ዐለይሂ ወሰለም አስተምህሮ እጅ ሰጥቻለሁኝ፣ ታዛዥ ነኝ፣ ተቀባይ ነኝ የሚል ስሜት ያለው ሰው ሙስሊም ነው። ከዛ በኋላ መመሪያዎች እንደ እውቀትህ መጠን ቶሎ ብዙ መመሪያ ልታገኝ ትችላለህ። ሊዘገይብህ ይችላል። ባወቅከው መጠን ትተገብራለህ። ግን መነሻ ሐሳብ ከእያንዳንዱ ሰው ምን ይጠበቃል? መርሐባ በአይነት ይጠበቃል። አላህ ለሚያዘኝ ነገር ዝግጁ ነኝ። ተከልከል የተባልኩትን ለመከልከል ዝግጁ ነኝ። ተግብር ፈጽም የተባልኩትን ለመተግበር ለመፈጸም ዝግጁ ነኝ የሚለው ነገር ከእያንዳንዱ ሙስሊም ያስፈልጋል። ረሱላችን ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህን ሲያስተምሩ ምን ማለት ነው? ላ የለም። እስላም ማለት ማዕናው ይህ ከሆነ አርካን እስላም ማለት የእስላም ማዕዘናት ማለት أن تشهد أن لا إله إلا الله وأن محمدا رسول الله ልትመሰክር ነው አሉት። ከአንድ አላህ ስብሓነሁ ወተዓላ በስተቀር በእውነት የሚመለክ ማንም ምንም የለም ብለህ ልትመሰክር ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛና ባሪያው ናቸው ብለህ ልትመሰክር ነው አሉ። ይህ የምስክርነት ቃል ምን ማለት ነው? ላ የለም ማለት አፍራሽ ነው። ኢላህ የለም። ምንድን ነው ኢላህ? ኢላህ ማለት ምንድን ነው? አይ ለዚ ተእለሁል ቁሉቡ፣ ልቦች ቀልቦች የሚያመልኩት ምን ማለት ነው? ማምለክ ማለት መገዛት ነው። ማምለክ ማለት መገዛት ነው። ማምለክ ማለት መታዘዝ ነው። ማምለክ ማለት ማፍቀር ነው። መመካት ነው። መከጀል ነው። መፍራት ነው። ይሄ ነው ማምለክ ማለት። ማምለክ ማለት ከአካላዊ የአምልኮ እንቅስቃሴ በፊት የመንፈሳዊ የቀልብ የልብ አምልኮ ነው ማምለክ ማለት። ከአላህ ውጭ የሚመለክ የለም ስንል በአካል ከአላህ ውጭ የሚመለኩ አካሎችን ነገራቶችን በአካል የሚደረግላቸውን አምልኮ አይነቶች የለም ከማለታችን በፊት ልባችን ውስጥ ከአላህ ውጭ የሚመለኩ አማልክት የሉም ብለን ጠራርገን ማውጣት ነው። ምን ማለት ከአላህ ውጭ በልቤ ምከጅለው የለም ከአላህ በስተቀር፣ ምፈራው የለም ከአላህ በስተቀር፣ 100% ትዕዛዙን ምተገብርለት ምታዘዝለት የለም ከአላህ በስተቀር። ልቤን ጣል አድርጌ ማፈቅረው ምወደው የለም ከአላህ በስተቀር፣ ምፈራው ምደነግጠው መመሪያውን ስሰማ ከአላህ በስተቀር ማንም የለም። ድረስልኝ ብዬ ምለው ምመካበት አለኝታዬ አለልኝ የኔ ነው አለልኝ ብዬ ምኮራበት ያለ አላህ ማንም ምንም የለም ብዬ ልቤን ለአላህ ብቻ መስጠት ነው። ይሄ ነው የልብ አምልኮ። ይህን በልብህ ከተቀበልክ ተግባርህ ሳይወድ በግዱ ይከተልሃል፣ አካላቶች ይከተልሃል። በልቡ አላህን ብቻ የሚፈራ አላህን ብቻ የሚያፈቅር ለሌሎች ነገራቶች ለሚፈቀሩም ሆኑ ለሚፈሩ ነገራቶች እጅ አይሰጥም። ለምን? በልቡ ነዋ። ልቡ የአላህ ብቻ ሆኗል። ቀልቡ የአላህ ብቻ ሆኗል። ላ የለም ኢላህ በቀልብ የሚመለክ የሚፈራ የሚከጀል 100% የሚታዘዙት መርሐባ የሚሉት የለም ኢለላህ ያለ አንድ አላህ በስተቀር። ይህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓቦች መጀመሪያ ያስተማሩት። 13 ዓመት ሰሓቦችን ሲያስተምሩ የነበረው ይህን ነው። ምን ልባችሁን ለአላህ ብቻ ስጡ ነው። ጀይድ። ይህ ላኢላሃ ኢለላህ ረሱል ሰለላሁ ዐለይሂ ወሰለም ለመካ ሙሽሪኮች ሲያስተምሩ የመካ ሙሽሪኮች እነማን ነበሩ? ምን ላይ ነበሩ? የሚለውን ማወቅ ወሳኝ ነው። በምን ሰዓት ለምን አይነት ሰው ነው ይህ ትምህርት የተሰጠው የሚለውን ነገር ስታውቅ የትምህርቱን ወሳኝነት የትምህርቱን ምንነትም በደንብ ይገባሃል፣ ትረዳለህ። እነማንን ነው? ለምሳሌ እንደው ለምሳሌ ብልና እንደው ለምሳሌ ያህል ነው የራበን ሰው ማብላትና ያልራበን ሰው ማብላት ለአብዩም ሆነ ለበዩ አካል እኩል ስሜት አለው? ናም እኩል ስሜት አለው የለው። የተራበን ያበላል ከተባለ አንድ ሰው በጣም ሆድህ አንጀትን ይበላል።
በጣም ታዝንለታለህ። በጣም ጥሩ ሰው አድርገህ ትወስደዋለህ። ለምን? የተራበን ነው የሚያበላው። ግን ያልራበውን ያበላል ሲባል ይቀንሳል፣ ስሜትህ ይቀንሳል። ይህ ላኢላሃ ኢለላህ ወይም አንድ ትምህርት ለማን ተሰጠ? ለእንዲህ አይነት ሰዎች ሲባል የትምህርቱን ምንነት የሰዎቹን ምንነት ስትረዳ መልእክቱ በደንብ ይገባሃል። ስለዚህ ሙሽሪኮች እነማን ነበሩ የሚለውን እንመልከት፣ ግልጽ እንዲሆንላችሁ። አንደኛ፣ ነቢዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ በሉ ያሏቸው ሰዎች አላህን ማያውቁ አልነበሩ። አላህን የሚያውቁ ናቸው። አላህን የሚያውቁ ናቸው። በደንብ አላህን ያውቁታል። ወለኢን ሰአልተሁም፣ አላህን የሚያውቁ ለመሆናቸው ማስረጃ ከቁርአን አላህ ይላል፣ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርደ ለየቁሉነ አላህ። ብትጠይቃቸው ሰማይን ማን ፈጠረ ብትላቸው አላህ ይሉሃል። ምድርን ማን ፈጠረ? አላህ ይሉሃል። በሰማይና በምድር መሃል ያለውን ማን ፈጠረ? አላህ ይሉሃል። ሚያዘንበው ማን ነው? አላህ። ሚያበቅለው ማን ነው? አላህ። ሚያበላን ሚያጠጣን ማን ነው? አላህ። እኛን ማን ፈጠረን? አላህ። ያውቃሉ። ይህን እያወቁ ግን ሙሽሪክ ተብለዋል። አላህን ማወቅ ብቻውን ሙስሊም አያስብልም። ሙስሊም አያስብልም። ያውቁ ነበር ግን ሙስሊም አልተባሉ። ስለዚህ አላህን ማወቅ ብቻ ሙስሊም አያስብልም። ስለ አላህ ማወቅ ብቻውን ሙስሊም አያስብልም። አንድ። ሁለተኛውንም ላኢላሃ ኢለላህ በሉ የሚባሉ ሰዎች አላህን ማወቅ ብቻ ሳይሆን ያመልኩትም ነበር። አላህን ያመልኩትም ነበር። ይገዙታል፣ ይለምኑታል፣ ይከጅሉታል፣ ይገዙታል። አላህን ያመልኩታል። አላህን ማምለካቸው ምልክት ማስረጃ፣ አጭርና ግልጽ ማስረጃ፣ የረሱል ሰለላሁ ዐለይሂ ወሰለም አባታቸው ስሙ ማን ይባላል? ማን ነው ስሙ? አብደላህ ማለት ምን ማለት ነው? Garba Rabbii akkasii miti garbicha Rabbii ጀይ። የዛኔ ነቢዩ ተወልደዋል? አልተወለዱም። ታዲያ አብደላህ የሚል ስም ከየት መጣ? አላህ የአላህ ባሪያ፣ አምላክ፣ የአላህ አምላኪ፣ አላህን የሚያመልክ ማለት እኮ ነው። አብደላህ ማለት አላህን የሚያመልክ ማለት ነው። ማን ነገራቸው አላህን ማምለክን? ነቢዩ ገና እሱ ሲወለድ ነቢዩ ገና ናቸው አይደል? ገና አድጎ ምን ብሎ ነው የሚወልደው? ገና ነው። ምንድን ነው የሚያሳየው? እነዚህ ሰዎች አላህን ያመልኩታል ማለት ነው። አላህን ያመልኩታል፣ ዒባዳ ያደርጋሉ፣ ያውቁታል፣ ያመልኩታል። እንደሚያመልኩት በሌላ በቁርአን አንቀጽ ምን አሉ ሙሽሪኮች? አንዴ መጡ፣ ነቢዩ ስ መጡና ናም አላህ በቁርአን ምን ይላል? አላህን የሚያመልኩ መሆኑ ሲገልጽ فإذا ركبوا في الفلك دعوا الله مخلصين له الدين። አላህ ምን ይላል? በባህር ሲጓዙ የባህር ማዕበሉ ተነስቶ መርከባቸውን ሊገለብጥባቸው ሲደርስ ደንግጠው የአላህ የአላህ አድነን፣ አላህን ይለምናል። ዱዓ ዒባዳ ነው። ዱዓ ዒባዳ ነው። የአላህ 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 ይላሉ። አላህን ያመልካሉ። ይህም ብቻም አይደለም፣ ጠዋፍ ያደርጋሉ፣ አላህን ያመልካሉ። ሐጅ ያደርጋሉ፣ አላህን ያመልካሉ። ልብ አላችሁ? አላህን ያመልካሉ፣ አላህን ያውቃሉ። አንድ፣ አላህን ያመልካሉ። ሁለት። ታዲያ ለምን ሙስሊም አልተባሉ? ማንም ምስጢሩ የሚነግረኝ? ለምን ሙስሊም አልተባሉ? አላህን ያውቃሉ በደንብ፣ አላህን ያመልካሉ። አዎ፣ ለምን ሙስሊም አልተባሉም? እንዲህ ይላል አላህ ስብሐነሁ ወተዓላ ሙስሊም ያልት ጀይድ። ሌላም ልጨምርላችሁ፣ ወደ ላኢላሃ ኢለላህ ልመለስ። ላኢላሃ ኢለላህ የሚለው ቋንቋዊ አቀራረቡን ስንመለከተው ላ የለም፣ ኢላህ ጌታ የለም፣ ኢላ ሲቀር except። Except የሚደረገው ምን ማለት ነው? ከነበረው ነገር ውስጥ አንድ ነገር ስታነሳ ምን ይሆናል? Except ይሆናል። አዲስ ነገር ካመጣ except ይባላል? አይባልም። ከውጭ ካመጣ except አይባልም። ከነበረው ነገር ውስጥ ይሄን ቀጥሉ፣ ሌላውን አቁሙ አይደለ? ስለዚህ ምን ማለት ነው? አላህንም ታመልካላችሁ ይታወቃል። ከአላህ ውጭ ሌላንም ታመልካላችሁ ይታወቃል። ግን አሁን እናንተን ሙስሊም ያስብለው ምንድን ነው? አላህን አምልካችሁ ሌላውን ስትተዉ ነው። አላህን እንደሚያመልኩ ይሄ ቃል ራሱ ኢለላህ የሚለው ቃል አላህን እንደሚያመልኩ እንደነበረና ግን በጋራ ነበር የሚያመልኩ የነበረው። አክሲዮን ማህበር፣ አክሲዮን ማህበር ታውቃላችሁ። አላህም ይመለካል፣ እከሌም ይመለካል፣ እከሌትም ትመለካለች። ሁሉ በጋራ ነበር የሚመለከው። አላህ ምን አለ? አይደለም፣ አክሲዮን ማህበር አልገባም አለ አላህ። እሳ ብቻዬን ነው አምልኮ የአላህ ብቻው ነው። ኢለላህ ብቻ። ስለዚህ ያው ሙሽሪኮች አላህን ያውቃሉ፣ አዎ። ያመልኩታል፣ አዎ። ታዲያ ምንድን ነው ችግራቸው? ሽርክ። ችግራቸው ምንድን ነው? ማጋራት። አላህንም ያመልካሉ፣ ከአላህ ውጭ ያለ ሌላንም ነገር ያመልካሉ። ስለዚህ እነዚህን ሰዎች ሙስሊም ሁኑ ሲባል ምን አድርጉ ነው የተባሉት? ምን አድርጉ ነው የተባሉት? ከአላህ ውጭ የምታመልኩትን ተዉ ነው። በቃ ይሄ ነው፣ ተዉ ነው። ና ስገድ አይደለም፣ ልብ በሉ። ና ስገድ አይደለም፣ ሰላት የለም በወቅቱ። ና ስገድ የለም በወቅቱ፣ ሰላት የለምና ጾምም የለም። ነቢዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ መጀመሪያ ማስተማር ሲጀምሩ ሰላት በኋላ ነው የመጣው። ዘካም ጾምም ዒባዳ፣ አብዛኛው ዒባዳ በኋላ ነው የመጣው። መጀመሪያ ነቢዩ ያስተማሩት ምንን ነው? ላኢላሃ ኢለላህን፣ አላህን ብቻ አምልኩ፣ የአላህ ብቻ ባሪያ ሁኑ፣ ሌላውን ተዉ ተዉ የሚል ነው። አሁን የላኢላሃ ኢለላህ ትርጉም ግልጽ ሆኖላቸዋል ወይስ አልሆነም? ግልጽ ነው። ላኢላሃ ኢለላህ ማለት ምን ማለት ነው? ከአላህ ውጭ የሚመለክ ማንም ምንም የለም፣ የሚመለክ አላህ ብቻ ነው የሚለው። የሚፈራ አላህ ብቻ፣ የሚከጀል አላህ ብቻ፣ የሚለመን አላህ ብቻ፣ የሚፈራ አላህ ብቻ፣ ትዕዛዙ 100% የሚተገበርለት አላህ ብቻ የሚለውን ነው የሚያስተምረው እንጂ አዲስ አላህ የሚባል ጌታ አለና እወቁት እናም አምልኩት አይደለም። ይሄ ላኢላሃ ኢለላህ አስተምሮ ይሄ አይደለም። ነብዩም በዚህ መልክ አይደለም ያስተማሩት ነው። መርሐበን። ስለዚህ አሁን እያንዳንዳችን እኛ ጋር ያለውን ላኢላሃ ኢለላህ እንመርምረው እስኪ፣ መርምረው ወደ ራስ መጥተህ። መቼም ላኢላሃ ኢለላህ በአይን የሚታይ ነገር አይደለም። በአይን የሚታይ ነገር ቢሆን ኖሮ ያንተ ላኢላሃ ኢለላህ ቆሽሿልና እጠበው እንል ነበር። ያንተ ላኢላሃ ኢለላህ አርጅቷልና አድሰው ይባል ነበር። ግን በአይን አይታይም። ልክ ሰላት በአይን ይታያል። ስታበላሻው አስተካክል ተብለህ ትመከራለህ። ግን ላኢላሃ ኢለላህ በአይን ስለማይታይ እያንዳንዳችን ራሳችን ነው ውስጣችን ገብተን ምናጸዳው፣ ራሳችን check የምናደርገው። ይህኔ ላኢላሃ ኢለላህ ምን ያህል ጠንካራ ነው? ድክመት አለበት የለበትም? ቆሽሿል ወይስ አልቆሸሸም? ፈርሷል ወይስ ተገንብቷል? የሚለውን ነገር እያንዳንዳችን ውስጣችን ገብተን check እናድርግ። ያ check ማድረጊያው መፈተሻው ነገር test ስናደርግ ምን ነው የምናደርገው? አንደኛ ማንን ነው ምትፈራው? ምትፈራው ማንን ነው? ከአላህ ውጭ ያለን አካል እንደ አላህ ምትፈራ ከሆነ ተውሒድህ ደክሟል፣ አድሰው። ምታፈቅረው ማንን ነው? አላህ በቁርአን ስለ ፍርሃት ምን ይላል? ፈላ ተኽሸውሁም ወኽሸው፣ አትፍሯቸው እኔን ፍሩኝ ይላል አላህ ስብሐነሁ ወተዓላ። በሌላ በቁርአን አንቀጽ ሌላው ደግሞ መፈተሽ test ማድረጊያው ሌላው ማንን ነው የምታፈቅረው? ማንን ነው የምትወደው? ልብህን በፍቅር የገዛው ማን ነው? ምንድን ነው በጣም ልብህን በቃ እንደው በእሱ አትምጡብኝ የምትለው ነገር ምንድን ነው? አንዳንድ ሰው በከሌ አትምጣብኝ፣ በምግቤ አትምጣብኝ። ከምግብና ከአላህ ማን ይበልጣል? ማን ይበልጣል? እርግጠኛ ናችሁ?
እንዲህ ፈትሽ ውስጥህን። አዎ ልክ ነው፣ አላህ ነው የሚበልጥልን። ጾም ጹሙ ስንባል እየጾምን ነው ወይስ አይደለም? ለምንድን ነው የምንጾመው? አላህ ስለበለጠ። ከምግብ አላህ ይበልጣል። ስለዚህ አትብሉ፣ እሺ አንበላ። ለምን? አንተ ትበልጣለህ የአላህ ከምግብ። እንዳትጠጡ፣ እሺ አንጠጣም። ለምን? ከመጠጥም አላህ ይበልጣል። ሰደቃ ስጡ፣ አውጥተን እንስጣል። ለምን? ከብር ማን ይበልጣል? አላህ ይበልጣል። ዱንያ ላይ በዚች ዓለም ላይ ከምናፈቅራቸው ነገራቶች ሁሉ የበለጠ የምናፈቅረው ማንን ነው? አላህን ነው። ከሴት ለወንዶች ከሴትና ፍቅርና ከአላህ ፍቅር የማን ይበልጣል? የማን ፍቅር የበለጠ ይገዛሃል? ለሴቶች ደግሞ ከአላህና ከወንድ ፍቅር የማን የበለጠ ይገዛሻል? የበለጠ አንተን የሚገዛ የማን ፍቅር ነው? የብር ፍቅር አለ፣ የመብላት፣ የመጠጣት፣ የመልበስ፣ የምንወዳቸው የምናፈቅራቸው ነገሮች አሉ። ሲወዳደሩ ከአላህ ጋር ቢወዳደሩ የማን ይበልጣል? የአላህ መሆን አለበት። የአላህ መብለጥ አለበት። ያኔ ተውሂድ አለህ ማለት ነው። ግን የሴት ፍቅር ከበለጠብህ፣ የወንድ ፍቅር ከበለጠብሽ፣ የምግብ፣ የአልባሳት፣ የፋሽን ፍቅር፣ የኳስ ፍቅር ከበለጠብህ ተውሂድህ ደካማ ነው። ተውሂድ ተውሂድ የሚለው ነገር በምላስህ ልታወራ ትችላለህ። በክታብም ሺህ የተውሂድ ክታብ ልትቀራ ትችላለህ። ግን ቀልብ ውስጥ አልገባም። ቅድም እኮ ብያችኋለሁ። ተውሂድ በአይን የሚታይ ቢሆን ኖሮ እርማት ይሰጥ ነበር ለብዙ ሰው። ግን የቀልብ ጉዳይ ስለሆነ ራስን በራስ ካላረምክ በስተቀር ማን ያርምልሃል? በፍቅር check አድርግ። አላህ ምን ይላል ስለ ፍቅር አንስቶ? ومن الناس من يتخذ من دون الله أندادا يحبونهم كحب الله والذين آمنوا أشد حبا لله። አላህ ምን ይላል? አንዳንድ ሰዎች አሉ ይላል አላህ፣ يتخذ من دون الله أندادا፣ ከአላህ ውጭ ያለን አካል ያመልካል አለ አላህ። ከአላህ ውጭ ያሉ አካላቶችን ያመልካሉ አለ። አምልኮ ምን አይነት ነው? يحبونهم كحب الله፣ አላህ እንደሚወደደው ከአላህ ውጭ ያለን ነገር ይወዳሉ። አላህ እንደሚፈቀር ከአላህ ውጭ ያለን ነገር ያፈቅራሉ። ይሄ ሽርክ ነው አለ አላህ ስብሓነሁ ወተዓላ። ንድ ሽርክ ነው አለ። ስለዚህ ፍቅርህን check አድርግ። ከምታፈቅራቸው ነገራቶችና ከአላህ ጋር አወዳድር። የአላህ የሚበልጥ ከሆነ አልሐምዱሊላህ ተውሂድ አለ። አይ ዓለማዊ ነገራቶችን የበለጠ የምታፈቅር ከሆነ ሽርክ አለብህ። ራስን አጽዳ፣ ራስን አጽዳ። ሰው እኮ በውሸትም መፈክር አድርጎ ተውሂድ ተውሂድ ሊል ይችላል። ውስጡ ግን ቆሽሿል፣ አድፈዋል። ማን ነው የሚያጸዳለት? ራሱ ነው የሚያጸዳው። ማንም አያውቅለትም። ስለዚህ يا جماعة الخير ረሱል ሰለላሁ ዐለይሂ ወሰለም መጀመሪያ መካ ላይ ያሉ ሰሃቦችን ያነጹት በተውሂድ ነው፣ በላኢላሃ ኢለላህ ነው። ለምን? ይህ ከተገኘ፣ ይህ ከተረጋገጠ ሁሉም ነገር አለ። ሁሉም ነገር በእጅ ነው። ዘካውም፣ ጾሙም፣ ሰላቱም፣ ሁሉም ዒባዳ ዝግጁ መሆን ነው። በቃ ለምን? ልቡን ለአላህ የሰጠ ሰው ምኑንም ከአላህ አይቆጥብም። ምንም ከአላህ የምትቆጥበው የለም። ልቡን ለአላህ ያልሰጠ ሰው ምንም ነገር ትንሽ ነገር እንኳን ቢጠየቅ ይከብደዋል፣ ይከብደዋል። ልብ በሉ። ሰላት ከመስገድና ስፖርት ከመስራት የሚያደክመው የትኛው ነው? የቱ ያደክማል? ስፖርት። ስፖርት የሚሰሩ ሰዎች ሰላት ይሰግዳሉ? አብዛኛው ልበል። ስፖርት እየሰራ ማይሰግድ አለ እንበል፣ አለ አይደል? እየሰሩ ማይሰግዱ አሉ። ስግድ ብትለው ይከብደዋል፣ ይከብደኛል ይላል። ስፖርት ስራ ብትለው በጣም ደስ ይለዋል። ለምንድን ነው? ልቡ ለሰላት አልመጣም። ቀልቡ ወደ አላህ ስላልመጣ ቀላሉ ሰላት ይከብደዋል። ወኢነሃ ለከቢረቱን ኢላ ዐለል ኻሺዒን አለ አላህ። ሰላት ከባድ ነች ለማን ሲቀር? ቀልቡ አላህን ለሚፈራ ሰው በስተቀር አለ አላህ ስብሓነሁ ወተዓላ። ልቡን ለአላህ ለሰጠ ሰው ቀላል ነው ሰላት። ልቡን ለአላህ ላልሰጠ ሰው ሰላት መስገድ ከባድ ነው፣ ሸክም ነው፣ አይችልም። ስለ ሙናፊቆች አላህ ሲናገር ምን አለ? ወኢዛ ቃሙ ኢለ ሰላት ቃሙ ኩሳላ። ሰላት ለመስገድ ተነስቶ ሲቆሙ እየከበዳቸው ነው የሚቆሙት፣ እየተጫጫናቸው ድብር ብሏቸው እያለ የሚሰግደው እያዛጋ በቃ ፀጉሩን ያካል ምን ላኢላሃ ኢለላህ የታሰረ እስረኛ ይመስላል። እስረኛ በቃ አሰላሙ አለይኩም ሲል ነሻጧ ይመጣል፣ ፈታ ይላል። ይሄ ለምንድን ነው? ልቡ ወደ አላህ ስላልተመለሰ ነው። ቀልቡ ወደ አላህ ስላልተመለሰ ነው። ይህን ዋናው መሰረታዊ ነገር ይሄ ነው። እዚህ ጋር መስራት አለብን። ልባችን ለአላህ መስጠት አለብን። ቀልባችን ለአላህ መስጠት አለብን። የአላህ ባሪያ ማለት ቀልቡን ለአላህ የሰጠ ሰው ነው። ልቡን ለአላህ የሰጠ ሰው ነው። አካል አይደለም። በአካል ሰው በማስመሰል መስራት ይቻላል። አስመስሎ መስገድ ይቻላል። ለማስመሰል መጾም ይቻላል። ለማስመሰል ብዙ ተግባራት ማድረግ ይቻላል። ልቡን ውስጥህ ላይ ግን ማስመሰል አለ? ውስጥ ላይ የለም። ለማን ታሳያለህ? የልብን የሚያውቅ አላህ ነው። ሙስሊም ማለት ቀልቡን ልቡን ለአላህ የሰጠ ሰው ነው። ልቡን ደግሞ ቀልቡን ለአላህ የሰጠ ሰው ምልክቱ ምንድን ነው? አላህ ስራ ያለው 100% ይተገብራል። አላህ ተከልከል ያለውን 100% ይከለከላል ነው። እና ጅብሪል ዓለይሂ ሰላም ረሱል ጋር መጥተው ሰለላሁ ዐለይሂ ወሰለም ስለ እስላም ንገረኝ ብሎ ሲላቸው ላኢላሃ ኢለላህ የሚለው ነው የነገሩት። በዚህ ነው የጀመሩት። ስለዚህ እኛም ከላኢላሃ ኢለላህ ጋር ያለንን ትስስር ጠንካራ እናድርግ። ያ ጀማዓተል ኸይር፣ ሰዎች መቼም ቢሆን አንድን ሰው ኢማኑ እስላሙ ሊደክም አይችልም ላኢላሃ ኢለላህ ካልደከመ በስተቀር። ያንተ ላኢላሃ ኢለላህ ሲደክም ሰላት ላይ ደካማ፣ ጾም ላይ ደካማ፣ ቁርአን ላይ ደካማ፣ ብዙ ዒባዳ ላይ ደካማ ትሆናለህ። ላኢላሃ ኢለላህ ላይ ጠንካራ ከሆንክ ሁሉም ነገር ላይ ጠንካራ ትሆናለህ። ስለዚህ ሌባ አንተን ሊሰርቅህ፣ ኢማንን ሊሰርቅ፣ እስላምን ለመስረቅ የሚመጣ ሌባ ምንህን የሚሰርቅ መሰለህ? ላኢላሃ ኢለላህን ነው የሚሰርቅብህ። ላኢላሃ ኢለላህን ከአንተ ይወስድና በቦታው ሌላ ነገር ቃሉን አይወስድብህም። ልብ በል፣ ቃሉን አይወስድብህም። ቃሉን አይወስድብህም። ላኢላሃ ኢለላህ በል ይልሃል። እንዲሁም አስተጋባ ይልሃል። ተውሒድ ተውሒድ በል ይልሃል። ዓቂዳ ዓቂዳ በል ይልሃል። ቃሉን አይወስድብህም፣ እንዲሁም ያጠናክርልሃል። ውስጡን ግን አስኳሉን ሰርቆ ይወስድብሃል። ምን ማለት ውስጡን መውሰድ ማለት? የምታፈቅረው ከአላህ ውጭ እንዲሆን፣ ምትፈራው ከአላህ ውጭ ያለ ነገር እንዲሆን፣ ምትከጅለው ከአላህ ውጭ ያለ ነገር እንዲሆን፣ ምትታዘዘው ከአላህ ውጭ ለሆነ ነገር እንዲሆን ያደርጋል። ቀፎውን ያስቀምጥልህና ውስጡን ይወስድብሃል። አንተም መጠበቅ ያለብህ ሁሌ መጠበቅ ያለብህ ቀፎውን አይደለም፣ ውስጡን አስኳሏን ዋናዋን። ምፈራው አላህን ብቻ ነው። ምከጅለው አላህን ብቻ ነው። ምለምነው አላህን ብቻ ነው። ድረስልኝ ምለው አንድ አላህን ብቻ ነው። ከሁሉ በላይ ማፈቅረው አላህ ብቻ ነው። 100% የምታዘዘው ለአላህ ብቻ ነው። እኔ የአላህ ነኝ፣ ወደ አላህም ተመላሽ ነኝ። ቁል እነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረብል ዓለሚን ላ ሸሪከ ለህ፣ ላ ሸሪከ ለህ ብለህ በል ይላል አላህ ስብሓነሁ ወተዓላ። ስግደቴም እርዴም የሐጅ አፈጻጸሜም አኗኗሬም አሟሟቴም በሙሉ የማን ነው? ሊላሂ ረብል ዓለሚን፣ ለዓለማቱ ጌታ ለአንድ አላህ ብቻ ነው። ለአንድ አላህ ብቻ ነው የሚለው ቃል በቂ ሆኖ እያለ እንደገና ተጠናከረ። በምን? ላ ሸሪከ ለህ፣ ማንም የሚጋራው የለም አላህን። በእኔ ህይወት አላህን የሚጋራ ማንም ምንም የለም። ይሄ ነው በቃ። አስረግጥ እዚህ ጋር ከኔ ጋር ናችሁ። በአንተ ህይወት ላይ በአንቺ ህይወት ላይ ያለ አላህ ፈላጭ ቆራጭ ማንም ምንም የለም። ይህ ነው ላኢላሃ ኢለላህ። ይህ ነው ሙስሊምነት። በእኔና በአንተ በአንቺ ህይወት ውስጥ አይደለም ከኛ ውጭ የሆነ ሰው ይቅርና እኔ ራሴ፣ አንቺ ራስሽ፣ አንተ ራስህ በእኛ ህይወት ላይ መብት የለንም ያለ አላህ በስተቀር። በእኛ ህይወት ሙሉ መብት ያለው ማን ነው? አላህ ስብሓነሁ ወተዓላ።
ይሄ ነው ለአላህ እጅ መስጠት ማለት። ይህ ነው ለአላህ መታዘዝ ማለት። ይህ ነው አላህን ማምለክ ማለት። ስሜትን አልከተልም፣ መሰለኝን አልከተልም፣ ምናልባትን አልከተልም፣ ሳይሆን አይቀርም አልከተልም፣ ግምትን አልከተልም። እኔ የምከተለው ቁል ሃዚህ ሰቢሊ አድዑ ኢለላህ፣ ወደ አላህ የምጠራው ይሄን የአላህ መንገድ ይዤ ነው። ቁርአንን ተከትዬ ነው። የነቢዩን ሱና ተከትዬ ነው። አጢዑ ላህ ወአጢዑ ረሱል፣ ለአላህ ታዘዙ፣ ለአላህ መልእክተኛ ታዘዙ። እኔ ታዛዥነቴ ለአላህ ነው፣ ለስሜቴ አይደለም፣ ለሞራሌ አይደለም። የእኔ ማንነት ቁርአን ውስጥ ነው ያለው፣ በእኔ ጭንቅላት አይደለም ያለው። የእኔ ማንነት በረሱል ሰለላሁ ዐለይሂ ወሰለም ፈለግ ሱና ውስጥ ነው ያለው። ሌላ የትም አልፈልግም። የኔን ማንነት የምፈልገው ወደ ቁርአን ሂጄ ነው፣ ወደ ነቢዩ ሱና ሂጄ ነው። ስለ እኔ ማወቅ ከፈለኩኝ ቁርአንን ነው የምከፍተው። የኔ ማንነት ያለው የኔ ቃሙስ ወይም dictionary፣ እኔን የሚያብራራው dictionary የት ነው ያለው? ቁርአን ውስጥ ነው ያለው። እኔን የሚገልጸው፣ እኔን define የሚያደርገኝ dictionary በረሱል ህይወት ነው ያለው፣ ሌላ ቦታ የለም። እዛ ውስጥ ነው የማገኘው። ይህ ነው ሙስሊም ማለት፣ ይህ ነው ሙእሚን ማለት፣ ይህ ነው የአላህ ባሪያ ማለት። እነዚህ ናቸው ጀነትን የሚያገኙት። እነዚህ ናቸው እስላምን የተረከቡ ለቀጣይም ትውልድ ማስረከብ የሚችሉ። ከነሱ አላህ ያድርገን። ቀጥለው ወአነ ሙሐመድን ረሱሉላህ አሉት። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ናቸው ብለህ መስክር አሉት። ምን ማለት ነው ይህ ማለት? ነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ መፈክር አውራ አይደለም፣ ተናገር ብቻ አይደል። አሁን እናገራለን፣ እናወራለን፣ እናስተጋባለን። ከዚህ ግን የሚቀድመው አምነን እንቀበላለን። አምነን በልቤ እቀበላለሁ። ምን ማለት ነው መቀበል ማለት? መቀበል ማለት ጣዓቱሁ ፊ አልኢማኑ ብሂ፣ ጣዓቱሁ ፊ ማ አመር፣ ወጅትናቡ ማ ነሃ ዐንሁ ወዘጀር፣ ወአላ ዩዕበደ ላሁ ኢላ ቢማ ሸረዕ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው ብሎ መመስከር ማለት እንበል ለምሳሌ እኔ ዛሬ ስመጣ ደብዳቤ ነው ይዤ የመጣሁት ለእያንዳንዳችሁ ደብዳቤ ይዤ መጥቻለሁ። ከየት ነው ያመጣኸው? እንበል ከጠቅላይ ሚኒስትሩ ልበላችሁ፣ ወይም ከፕሬዝደንቱ ልበላችሁ፣ ወይም ከንጉሱ ይሁን፣ ወይም ዓለም አቀፍ ባለሀብት ከተባለው ሰው ደብዳቤ መጥቶልሃል እከሌ ሆይ ብዬ ብላችሁ ደብዳቤውን ለመቀበል ትናፍቃላችሁ። ስጠና ስጠና ደብዳቤውን ስጠን። ምንድን ነው ከሰጠዋችሁ በኋላ ደግሞ ከፍቶ ለማንበብ ትጓጓላችሁ አደል? ደብዳቤ አምጥቻለሁ እያልኩኝ ይዘህ መጥተሃል? አዎ በቃ እሺ እዛው ይቀመጥ የሚል አለ እንዴ? የለም። ደርሶት ደግሞ ይቀመጥ በኋላ አነበዋለሁ የሚል የለም። ለምን? ከበላይ አካል ነው የመጣው። በአስቸኳይ ነው የምታነበው፣ ማወቅ የምትፈልገው። ይሄ ለምሳሌ የቀረበ ነገር ምንን ለመግለጽ ነው ምሳሌ የተጠቀምኩት? ረሱል ሰለላሁ ዐለይሂ ወሰለም ወደ እኛ ሲመጡ ምን ይዘው መጥተዋል? ደብዳቤ ይዘው መጥተዋል። ምን የሚባል ቁርአን፣ ሪሳላ፣ ጃአ ቢሪሳላ፣ መልእክት ነው ይዘው የመጡት። ደብዳቤ ይዘው መጥተዋል። አንድ ሙሐመድ የሚባል ታዋቂ እጅግ በጣም ምርጥ ሰው ነበረ ብለን አይደለም የምናምነው። እንደዚህ አይደለም። የነቢዩ ሰለላሁ ዐለይሂ ወሰለም ማንነት በነበረ የሚወራ አይደለም። በነበረ አሁንም አለ። እኛ ውስጥ ረሱል አሉ ሰለላሁ ዐለይሂ ወሰለም። ይዘውት የመጡት ደብዳቤ በዛ ዘመን ደብዳቤ ይዞ መጥቶ ነበር ሳይሆን ይዘው መጥተዋል። ለእኔ ደርሶኛል፣ እኔ ጋር ደርሷል ብዬ ደብዳቤው በእጄ ሊኖር ይገባል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአላህ ዘንድ ወደ እኔ፣ ወደ አንተ፣ ወደ አንቺ ደብዳቤ ይዘው መጥተዋል። ከአላህ ኻሊቅ ሰማዋት ወልአርድ፣ ሰባት ሰማይን ሰባት ምድርን ከፈጠረው አላህ፣ አንተና እኔን ከፈጠረን አላህ፣ ንፍጥ ከመሰለ ነገር፣ ንፍጥ ከመሰለ ከ sperm የፈጠረን አላህ፣ እስካሁን ያሳደገን አላህ፣ እስካሁን ያኖረን አላህ፣ ቀንና ማታን የሚያፈራርቅልን የሆነው አላህ፣ ከዚህ አላህ ስብሓነሁ ወተዓላ ደብዳቤ መጥቷል ለእያንዳንዳችን። ማን ያመጣልን? ሙሐመዱል አሚን ታማኙ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ደብዳቤውን መቀበል የኛ ግዴታ ነው። አምነናል፣ ተቀብለናል ምንለው ደብዳቤውን አምጡ እሺ ደብዳቤውን ስንል ነው። ረሱል ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ደብዳቤ የአላህ መልእክተኛ መሆናቸውን አምነሃል የሚባለው አምጡ እሺ ብለህ ስትቀበል ነው። እሺ ተቀብያለሁ ስትል ነው። ስንቀበል ምንድን ነው የምንቀበለው? ሐሳብን ቃልን ብቻ አይደለም የምንቀበለው፣ ቁርአንን ነው። ቁርአንን ተቀበልክ ማለት ነው። ተቀብያለሁ ቁርአን ለእኔ የመጣልኝ። ይኸውን እኛ የምናየው ቁርአን ለማን የመጣ ነው? ለማን የመጣ ቁርአን ነው? ለእኔ ለእኔ ይበል። ለማን የመጣ ነው ቁርአን? ለእኔ የመጣ ነው። አንተም ለእኔ ይበል፣ ያም ለእኔ ይበል፣ ያም ለእኔ ይበል። ሲደመር ምን ሆናል? ለእኛ ይሆናል። ሲጀመር ግን ለእኔ ብለህ ጀምር። ለእኔ ነው የመጣው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ እኔ ነው የተላኩት። ከአላህ ወደ እኔ ተልከዋል። ምን ይዘው መጥተዋል? ቁርአንን ይዘው መጥተዋል። ለእኔ ቁርአን የኔ ነው። ልክ እንደኔ ቁርአን የኔ ነው የሚል ሰው ባገኘው ቁጥር የኛ ይሆናል። ሲጀመር ግን የኔ ነው ቁርአን። ለአንተ የመጣውን ቁርአን ከፍተህ አንብበዋል? አንብበዋል ቁርአኑን? ለአንተ የመጣውን ደብዳቤ ቁርአን ታውቀዋለህ? ውስጥ መልእክቱን ምንድን ነው የሚለው? እሺ ለአንተ የመጣውን ቁርአን ምንድን ነው የሚለው? በምን ያዛል? ከምን ይከለክልሃል? አታውቅም። እንዴት እንዴ? አምነህ ተቀበለህ የለ እንዴ? ወይስ አመንክ እንጂ አልተቀበልክም? በጣም ብዙ የሚያጠያይቁ ጉዳዮች አሉ ወንድሞች እህቶች። ስለዚህ አጀማተል ኸይር በተቻለን መጠን ረሱል ሰለላሁ ዐለይሂ ወሰለም የአላህ ስብሓነሁ ወተዓላ መልእክተኛ ናቸው ብለን ስንል ሕይወታችን እሳቸው እንዲመሩን ዝግጁ ነን ነው። አበላላችን እንደሳቸው፣ አጠጣጥ እንደሳቸው፣ አለባበስ እንደሳቸው፣ አሰጋገድ እንደሳቸው፣ አጿጿማችን እንደሳቸው፣ አቀራራችን እንደሳቸው፣ ሁሉም ነገር በሳቸው ሱና በሳቸው ፈለግ እንዲሆን ነው አላህ ስብሓነሁ ወተዓላ ረሱልን ሰለላሁ ዐለይሂ ወሰለም ወደኛ የላከልን። ቅድም ስለ ላኢላሃ ኢለላህ ስናነሳ ሽርክን አንድ ሰው ካልተወ፣ ከአላህ ውጭ ያለን ነገር ማምለክን ካልተወ ላኢላሃ ኢለላህን ተቀበለ አይባልም ብለናል። ልክ እንደዚሁ አንድ ሰው ሙሐመዱን ረሱሉላህ የሚለውን ተቀብሏል ብለን የምንለው ቢድዓን ከተወ ነው። ቢድዓ ያልተወ ሰው ሙሐመዱን ረሱሉላህን አልተቀበለም ነው። ቢቀበል ኖሮ ሌላ ነብይ የለማ። እሳቸው ያልሰሩትን ለምን ትሰራለህ? እምነት እስከሆነ ድረስ እስላምን ከሆነ የምትከተለው፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን መንገድ ከሆነ የምትከተለው፣ ያልተሰጠ ያልተጻፈን ለምን ታነባለህ? ነብዩ ለእኛ ምን ይዘው መጥተዋል? ደብዳቤ። ምን የሚባል? ቁርአን የሚባል። ቁርአን ውስጥ የሌለ ነገር ከየት ነው የምታነበው ታዲያ? የለም ቁርአን ውስጥ ከየት መጣ? ለአንተ በመጣልህ ደብዳቤ ውስጥ የሌለ ነገር ከየት ታመጣለህ? ሌላ ነቢይ መጥቶልሃል። ሌላ ነቢይ ከመጣልህ ንገረን። ሌላ ነቢይ ካመጣ በነቢዩ አሻርከሃል ማለት ነው። አንተ ነቢዩ ሙሐመድ ብቻ ሳይሆን ሌላ የምትከተለው ነቢይ አለ ማለት ነው። ማን የሚባል ነቢይ? ምን አለበት? ወይም አንዳንዶቹ ጋር ደግሞ ደስ ይላል፣ ደስ አለኝ፣ በቃ ደስ አለኝ፣ ደስ አለኝ የሚባል ነቢይ አለው። ከመጣልህ ደብዳቤ ውጭ የምትከተል ከሆነ ደስ አለኝን እየተከተልክ ነው ማለት ነው። ከቢድዓ 100% መራቅ አለብህ። 100% መራቅ አለብህ። ምንህን ለማስረገጥ? ሙሐመዱን ረሱሉላህ የሚለውን ለማስረገጥ፣ እውነት ለማድረግ። ሰዎች በአሁን ሰዓት የረሱላችንን ሰለላሁ ዐለይሂ ወሰለም ሱና ፈለግ በደንብ አድርገን እንዳንከተል፣ እንዳንተገብር፣ የሰሩትን በመስራት የተዉትን በመተው እንዳንከተል ፍልስፍናን ያቀርቡልሃል፣ ፍልስፍናን ያመጡልሃል። ፍልስፍና ደግሞ ለሰው ልጅ አእምሮ እንዴት ደስ ሲለው ሲያምረው፣ ለምን አቅል ነዋ።
አቅል ፍልስፍና ስትማሩ ስታውቆ ደስ ይልሃል። ቁርአንና ሐዲስ ግን መከተል ነው፣ መፈላሰፍ የለም። እስላም ውስጥ መፈላሰፍ የለም፣ መከተል ብቻ ነው። መጨመር መቀነስ የለም። የነበረውን በነበረበት መልኩ ማስኬድ ብቻ ነው። ዓለማዊ በሆነ ህይወት እንፈላሰፋለን። በልብስ አለባበስ እንፈላሰፋለን። በምንበላው ምግብ እንፈላሰፋለን። በምንገነባው ቤት እንፈላሰፋለን። ኢንጂነሮች ያላችሁ መሰለኝ ትፈላሰፋላችሁ። ዲዛይን በማውጣት እንዲህ እንስራ፣ መንገድን አገር እናሳድግ። ተፈላሰፍ። أنتم أعلم بأمور دنياكم። ዱንያን በተመለከተ እናንተ ከኔ የበለጠ ታውቃላችሁ። እንደፈለጋችሁ አኑሯት፣ ሐራም ሐራሙን እየተጠነቀቃችሁ። ዲንን በተመለከተሳ የዲን ጉዳይማ ለእኔ ተውልኝ ይላሉ ሰለም። فمن رغب عن سنتي فليس مني። የዲን ጉዳይማ በተመለከተ እኔ ካመጣሁት ውጭ የሚከተል ካለ ከኔ ውጭ ነው አሉ። ቀይ ካርድ አለው ነቢ ሰለም። ዲን በተመለከተ ቀይ ካርድ፣ እኔ ብቻ ከኋላዬ ና፣ ከፊት እንዳትሄድ። ዲንን በተመለከተ ከነብዩ ኋላ እንጂ ከፊት መሄድ አይቻልም። ዲንን በተመለከተ ወደ አላህ ያቃርባል፣ አጅር አለው፣ ዒባዳ ነው፣ ጀነት ያስገባል የሚባልለትን ነገር ከኔ ኋላ ተከተሉ፣ ከፊት እንዳትመጡ። የተውኩትን ተው፣ የሰራሁትን ስሩ። ዱንያን በተመለከተ ከፊትም ብትሄዱ በግራም በቀኝ ቤትም ቅደሙ፣ ተፈቅዶላችኋል፣ ሂዱ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ እነዚህ ሁለት ነጥቦች ወሳኝ አንገብጋቢ ነጥቦች ናቸው። የሰዎች የአንድ ሰው ኢማኑ የሚደክመው የሚወድቀው እነዚህ ሁለት ነገሮች ሲደክሙ ነው። ያ ጀማዓተል ኸይር፣ እኛ ቅድም እንዳነሳሁት ለተውሂድ ያለን ግንዛቤ የደከመ ነው። ቀጥሎ ለረሱል ሰለላሁ ዐለይሂ ወሰለም ያለን ግንዛቤ በጣም የደከመ ነው። ለምሳሌ እስካሁን ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማናቸው እስኪ ግለጽልን ብትባል ምን ያህል መናገር ትችላለህ? ስለሳቸው ምን ያህል መናገር ትችላለህ? ግን ያን ደግሞ ትቶ አንድ ሰው ብድግ ብሎ እንትን ቤለሳ ሮናልዶ ማን ነው ብትባል እና ነቢዩ ሙሐመድ ማን ናቸው ብትባል ስለማን የበለጠ መናገር ትችላለህ? ስለምታውቀው አይደል? የምታውቀው በደንብ ታብራራለህ። ማታውቀውን ማብራራት ትችላለህ? አችልም። ስለ ነቢዩ ምን ያህል እናውቃለን? ለመውቀስ አይደለም። አዎ አብዛኞቻችን ስለ ነቢዩ አናቅም። ያላወቅንበት ምክንያት የሚያስተምረን ስላጣን ነው። የሚነግረን ስላጣን ነው። ዑለማዎች ጋር መቅረብ ስላልቻልን ነው። በየቦታው ዳዕዋ አይፈቀድም፣ ዳዕዋ ይከለከላል፣ ዳዕዋ አይቻልም የሚባለው ምንድን ነው? አንተን ከአላህ ለማራቅ፣ አንተን ከነቢዩ ሰለላሁ ዐለይሂ ወሰለም ለማራቅ የሚደረግ ጥረት ነው። መርሐባ ካልክ ርቀህ ርቀህ ወደ ጀሃነም ትሄዳለህ ማለት አላህ ይጠብቀን። ዲንህን ለመማር ዲንህን ለማወቅ ከፊት ለፊትህ የሚደረጉ እንቅፋቶችን በሙሉ ልታልፋቸው ይገባል፣ ልትሻገራቸው ይገባል። ተዘጋብኝ ብለህ ከቆምክ አለቀ፣ እጅ ሰጥተሃል ማለት ነው። መማር ማወቅ ከሁሉም ይቀድማል። ለዚህ ነው አላህ ስብሐነ ወተዓላ መጀመሪያ የወረደ ቁርአን اقرأ باسم ربك الذي خلق፣ አንብብ በጌታ ስም፣ ሁሉን ነገር በፈጠረው ጌታ ስም አንብብ። ማንበብ ማወቅን ነው አላህ ያስቀደመው። فاعلم أنه لا إله፣ እወቅ ከአንድ አላህ በስተቀር በእውነት የሚመለክ ማንም የለም። እና ለነቢዩ ስ ሰለም ያለን እውቀት በጣም ደካማ ነው። እስከዚህ ደርሰናል እንደምንም ሆነን። ካሁን በኋላ ግን ጥረት አድርግ አኺ፣ ሱብሓነላህ፣ ተጣጣር፣ ድከም፣ ልፋ፣ ዲንህን ለማወቅ ዲንህን ለመማር። ኢንሻአላህ ዝግጁ ናችሁ? ይሄ ጀዛኩሙላህ ኸይረን። ሌላው የሰላት ጉዳይ ነው። ሰላት ጅብሪል ነቢዩን ሰለላሁ ዐለይሂ ወሰለም ጠይቋቸው ወቱቂመ ሰላት አሉት። ሰላትን ቀጥ አድርገህ ልሰግድ ነው አሉት። ሰላት መስገድ የዲናችን ወሳኝ አካል ነው። አሁን አልሐምዱሊላህ እናንተ ከወንዶችም ከሴቶችም ወጣቶች ናቸው። ምናልባት ከእናንተ ውስጥ አንዳንዱ እዚህ ዩኒቨርሲቲ ግቢ ከመጣ በኋላ መስገድ የጀመረ ይኖራል። የለም ወይስ አለ? አለ። እስካሁን ሳይሰግድ ቆይቶ ላ ሐውለ ወላ ቁወተ ኢላ ቢላህ። ይህ ምን አሳየናል ወንድሞች እህቶቼ?
ለዩኒቨርሲቲ ተማሪ ልታዝኑ ይገባል፣ ልትራሩ ይገባል። በተለይ በተለይ የዲን እንቅስቃሴ እስላምን የመማርም ሆነ የማስተማር ሂደቱ ጠንካራ ከሆነ አካባቢ የመጣችሁ ወንድሞች እህቶች፣ የዲን ትምህርት ደካማ ከሆነ አካባቢ ለመጡ ወንድም እህቶች ልታዝኑላቸው ይገባል። አቅሯቸው፣ አስተምሯቸው። ወላሂ ከዚህ ውጭ ሌላ እድል ላይኖራቸው ይችላል። ወደ አካባቢያቸው ሲመለሱ ምንም ነገር የለም። በቃ መስገጃ ቦታ እንኳን የሌላቸው ይኖራሉ። መስጂድ እንኳን ከሌለበት አካባቢ የመጣ ተማሪ ይኖራል። አንዳንዱማ ቤተሰቦቹ የከፈሩም ሊሆኑ ይችላል። ወይ ወንድሙ ከፍረዋል፣ ወይም እህቱ ከፍራለች። ከመክፈር ለጥቂት ተርፎ የመጣ ይኖራል። ስለ እስላም ምንም ማያውቅ ይኖራል። አንዳንዱ ደግሞ ግቢ ዩኒቨርሲቲ ለመግባት ብሎ ሲቸክል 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 busy ሆኖ ወደዚህ ገብቶ በቃ አሁን ዩኒቨርሲቲ ገብቷል፣ خلاص ገብቷል ዩኒቨርሲቲ እንዲሆን ይመጣል። ምንም ሳይቀራ ሳይሰግድ ምንም ሳይል በዚህ ብቻ ሲታገል አለ። አሁን ድረሱለት። አሁን ጥሩ አጋጣሚ ነው። በተለያየ ምክንያት ሰው ባለበት አካባቢ ዲኑን ችላ ብሎ ሳይቀራ ሳይሰግድ ወደ መስጂድ ሳይመላለስ የነበረ ሰው አሁን አላህ አግርቶለት ወደዚህ ለመምጣት በቅተዋል። ስለዚህ አሁን ተዛዘኑ፣ ተዛዘኑ፣ ተማማሩ እንጂ አትፈራረጁ፣ አትከፋፈሉ፣ ቡድን ለቡድን ስም አትሰጣጡ። መማማር ነው። الدين إيش النصيحة። ዲን ማለት መመካከር ነው። ዲን ማለት መማማር ነው። ያጠፋን መምከር ነው። ሰው ሆኖ ማያጠፋ የለም። ሰው ሆኖ ማይሳሳት የለም። ማንኛውንም ሰው ከስህተት የጠራ ነው ብላችሁ እንዳታምኑ። ይህ አቋም በራሱ ስህተት ነው፣ ወንጀል ነው። ሰው ነው፣ ይሳሳታል። ስለዚህ ምን ያስፈልገዋል? ምክር ያስፈልገዋል፣ ግሳጼ ያስፈልገዋል። ስለዚህ wal gargaaraa gorsaa walii godhaa እላለሁ። ጀዛኩሙላህ ኸይረን። ይህን የምልበት ምክንያት ብዙ ግቢዎችን አውቃለሁኝ። በብዙ ግቢዎች ላይ ትንሽ እውቀት ምንድነው ያንቀሸቅዣል ይባላል። ትንሽ እውቀት ያውቁና አንዳንድ ሰዎች በጣም ይፈላባቸዋል። ከዛ አንጻር ሁሉንም ሰው በራሱ መነጽር ብቻ ያያል። ነጭ መነጽር ካደረገ ሁሉም ነጭ መሆን አለበት፣ አለበለዚያ ዞር በል ከዚህ። ጥቁር መነጽር ካደረገ ሁሉም ጥቁር ያደርጋል፣ አለበለዚያ ዞር በል ከዚህ። አይሁን። መነጽርህ የረሱል ሐያት ይሁን ሰለላሁ ዐለይሂ ወሰለም። መነጽርህ ቁርአን ይሁን። መነጽርህ የነቢዩ ሱና ይሁን። ምን ነበሩ ነቢዩ ሰለላሁ ዐለይሂ ወሰለም? የማይሰግደውን ሰው እንዲሰግድ ሲያደርጉ፣ ሽርክ ላይ የነበረው ወደ ተውሂድ ሲያመጡ ምን ነበር ይሉ የነበረው? አላህም በቁርአን እንደገለጻቸው እዝነት ነበራቸው፣ ርህራሄ ነበራቸው። በጣም ይጨነቁ ነበር። ምን ባደርግ እከሌ ይመለሳል? ሐታ ዱዓ ያደርጉ ነበር። ሰውየው ገና ሳይሰልም እንዲሰልም ዱዓ ያደርጉለት ነበር። ያ ረቢ እከሌን አስልመው፣ ያ ረቢ እከሌን መልሰው። የሆነ ሰው ሽርክ ላይ ካለ ያ አላህ እከሌን ከሽርክ አውጣው እንጂ ሙሽሪክ ብሎ ማባረር ይሄ የእስላም አካሄድ አይደለም። የይሁዳዎች አካሄድ ነው። የሸይጣን አካሄድ ነው። የሆነ ሰው ኩፍር ላይ ካለ ማውጣት አይደለም። ተመልከቱ፣ ዑመር ብን ልኸጣብ ረዲየላሁ ዐንሁ የሰለመው በነቢዩ ዱዓ ነው ሰለላሁ ዐለይሂ ወሰለም። የአላህ መልእክተኛ ዱዓ ያደርጉ ነበር። اللهم أعز الإسلام بأحد العمرين أو كما قال፣ ያ አላህ ከሁለቱ ዑመሮች አንዱን እንኳን አስልመህ እስላምን ቀና አድርግልኝ ይሉ ነበር ነቢ ስ ሰለም። ዑመር ብን ኸጣብን አላህ ሰለመላቸው። ሙስዓብ ብን ዑመይር ታዳጊ ለጋ ወጣት ሙስዓብ ብን ዑመይር ለመስለም ሰበብ የሆነው የነቢዩ ሰለላሁ ዐለይሂ ወሰለም ውዳሴ ነው። ሙስዓብ ብን ዑመይር ወጣት ነው። በአሁን ጊዜ ፍንዳታ የሚባል ነገር ታውቃላችሁ? ፍንዳታ ነበረ በወቅቱ። ጸጉሩ፣ ልብሱ፣ ምኑ ጫማ ከውጭ ሀገር ነው የሚመጣው። ሁሉም ነው። ሙስዓብ የሚለብሰው ልብስ ከውጭ ነው የሚመጣው። የሀገር ውስጥ ምርት አይለብስም ነበር። ሙስዓብ ባለፈበት መንገድ ይሸታል፣ ሽቶ ይቀባል። በቃ ሽቶ ነው። የሆነ ሰዎች ከሸተታቸው ሙስዓብ እዚህ ጋር መጥቶ ነበር ይባላል። የሆነ ሰው ሽቶ እንኳን ቢቀባ ሙስዓብ ዳብሶ ነበር ነው የሚባለው። በጣም የታወቀ የሚያምር ሸበላ የነበረ ሸባብ ነበር፣ ወጣት ነበር ሙስዓብ ብን ዑመይር። ነቢዩ ስ ሰለም አንድ ቀን የእሱን ስም አነሱና ሙስዓብ እንዴት ውብ ነው፣ እንዴት ያምራል፣ ቢሰልም ኖሮ አሉ። አያችሁ፣ ሸሃዳ ቢይዝ ኖሮ ምን በጣም የሚያምር ነበር አሉ። ሰው ሂዶ ነገረው። አንተ ሙሐመድ እኮ ስለ አንተ አንስቶ በጣም ደስ ይላል፣ ያምራል፣ እንዶ በሰለመ ብሎ አሉ። አለ አዎ፣ እኔ የምጠላው ሰው ከምድር እንዲጠፋ የምፈልገው ሰው እኔን አንስቶ ስለ እኔ ጥሩነት ይናገራል። አዎ፣ ልቡ ተማረከ፣ ልቡ ተማረከ። ከዛን መጣና ሸሃዳን በድብቅ መቶ ሰለመ። በድብቅ ለብዙ ጊዜ ተደብቆ ሰልሞ ቆይቷል። በኋላ ታወቀበት። ወደ ሀገራችን ወደ ኢትዮጵያም በሂጅራ ተሰዶ መጥተዋል። ለሱ መስለም ሰበብ ይሁን ለብዙ ሰዎች መስለም ሰበብ የሆነው የረሱል ሰለላሁ ዐለይሂ ወሰለም ጥሩ ስነ ምግባር፣ ጥሩ አቀራረብ፣ ጥሩ አኽላቅ፣ ጥሩ ቃላቶች ናቸው ሰው ወደ እስላም ያመጡት። ኃይለ ቃል አይደለም፣ ስድብ አይደለም፣ ዛቻ አይደለም፣ ጥላቻም አይደለም። ሙስዓብ ኩፍር ላይ የነበረው ስለ ሙስዓብ መጥፎ መናገር ነበረባቸው። እንደ አንዳንድ ሰው ቢሆን ኖሮ ኩፍር ላይ ስላለ ሽርክ ላይ ስላለ፣ ግን የተናገሩት ጥሩነቱን ተናገሩና ቢሰልም ኖሮ አሉ። መጣ አመጣው። ዑመር ብን ኸጣብ ሽርክ ላይ ነበር፣ ኩፍር ላይ ነበር። ዞር በላ አላሉትም። ሽርክ ኩፍር ዞር በላ ምን ዱዓ አደረጉ። ዱዓው ስቦ አመጣው። ያ አኺ ረሕማ ይኑረን፣ መተዛዘን ይኑረን፣ የነቢዩን ባህሪ እንውረስ። መንሃጃችን የረሱል መንሃጅ ይሁን። እንዴት ነበር ዳዋ ያደርጉ የነበረው? እንዴት ነበር ያስተምሩ የነበረው? እንዴት ነበር ይጣሩ የነበረው? ስለዚህ የማይሰግድ ሰው ከኛ መሃል መኖሩ ብዙ አይድነቀን። ለምን? ማን አስተማረውና ነው? ማን ነገረው? ማን አቀራው? የለም እኮ ሰው ሽርክ ላይ መውደቁ ብዙ አይድነቅህ። ማን ከሽርክ እንዲወጣ ምን አደረግ? ምን ሰርተሃል? ሙሽሪኩ አጠገብ ሂደ። አሁን መድረክ ላይ ሆኜ እንደምናገረው መድረክ ላይ ሆኖ መናገር ቀላል ነው። በጣም ቀላል simple ነው። መሰለህን ሰብስበህን የምትናገረውና ተመሳሳይን ሰው ሰብስበህን የምትናገረውና ግን ችግሩ ወዳለበት አካባቢ ሂዶ መናገር ከባድ ነው። ለምንድን ነው የሚከብደው? ያ ሰው አያውቅም። ስለ ሽርክምነት አያውቅም። ስለ ብድዓምነት አያውቅም። ስለ ታሪኩ ሰላት ምነት አያውቅም። ሂደህ ማስተማር አለብህ። ሂደህ መናገር አለብህ። ሰዎች ተውሂድ ከገባቸው ሱናን ከተረዱ ማይሰግዱበት ምክንያት የለም። ግን አለማወቃቸው እንዳይሰግዱ ያደርጋቸዋል። ሰላት ላይ ደካማ እንሁን፣ ጠንካራ እንሁን። የጀመራችሁ ደግሞ አታቋርጡ። አንዳንድ የዩኒቨርሲቲ ተማሪ ችግር ከአሁኑ ጀምሮ እንድታስተካክሉ፣ እስላምን የተቀበለው ግቢ ከመጣ በኋላ ነው። ከግቢ ሲወጣ ኢማኑን እዚሁ አስቀምጦ ይወጣል። የዶርም ዕቃ ሲያስረክብ ኢማኑን አስረክቦ ይሄዳል። አላህ ይጠብቀን። አቡ አላህ ይጠብቃችሁ። እዚህ ያለ የሹራ member ነው። እዚህ ያለ የዳዕዋ የዚህ ዘርፍ ኃላፊ ነበረ። ተመርቆ ሲወጣ አስረክቦ ይወጣል። በሄደበት አካባቢ አሚር መሆን አለብህ። የዳዕዋ አሚር መሆን አለብህ። የሹራ member መሆን አለብህ። በሄድክበት ቦታ ሁሉ መስራት አለብህ። ማይሰግደው እንዲሰግድ፣ ወደ መስጂድ ማመጣ ወደ መስጂድ እንዲመጣ፣ የማይቀራው እንዲቀራ ማድረግ አለብህ። እንዲህ እዚህ እኮ ተማርክ፣ የተማርከው ሂድ ተግብር። እዚህ አስረክብ መውጣት የለብህም። እዚህ ብቻ ነው የሚሰራው። ከአሚሩም ጀምሮ የምናገረው የጀማው አሚር፣ ምክትሉም፣ የዳዋ ክፍል አሚር ምናምን ሁላችሁም ከሴት ከወንድም እዚህ ትሰሩት የነበረውን ነገር እዚህ ጥላችሁ መሄድ የለባችሁም። እዛም ስትመለሱ ስትመረቁም በያላችሁበት ቦታ ልትሰሩ ይገባል። እስቲቃማ ያስፈልጋል። ሰላት እስቲቃማን ይጠይቃል። አንዳንድ ሰው ጁማ ጁማ ብቻ የሚሰግድ አለ። አንዳንዱ ረመዳን ላይ ብቻ የሚሰግድ አለ። አንዳንዱ በቀን ዙሁር ከሰገደ በቂ ነው ለሱ፣ በቃ ዙሁር ሰግጃለሁ ወይም አስር ይጨምራል። አምስት ወቅት ሰላት ጠብቆ ማይሰግድ ሰው አለ። አንዳንዱማ አንድን ሰው ወይ ሱብሒ ሰላት ጭራሹ ማይሰግድ አለ። ዙሁርና አስር ሁሌ መግሪብ ይሰግደው፣ ሱብሒ የለም አይሰግድም። እንደዚህ አይደለም ያ ጀማዓተል ኸይር። እስላም መሰለኝ አይደለም፣ ተመቸኝ አይደለም። እስላም መከተል ነው። አድርግ የተባልከውን ማድረግ ነው። ከተግባራት አምልኮ ውስጥ እንደ ሰላት የከበደ የጠነከረ ተግባር የለም እስላም ውስጥ። ወሳኝ ነው ሰላት።
አንድ ሼኽ ነበሩ አሉ። ልጃቸው ስገጂ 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 ሲሏት ሼኽ አለቻቸው፣ እኔ የሰላት ነገር ከብዶኛል፣ እንደው የሚሉት ጀነት ያለ ሰላት አይገኝም እንዲህ አሏት ይባላል። ሰላት ሳይሰገድ የሚገባበት ጀነት የለም፣ ደረጃው ቢቀንስም እንኳን ሰላት የሌለበት ጀነት። እኔ እመኝ እመኝ ጥሩ ነው፣ ይሄን ተቀበይ፣ በእምነት ብቻ መንፈሳዊ ነገር ሐሳባዊ ነገር መቀበል ቀላል ነው፣ እቀበላለሁ፣ ምንም ችግር የለም። ግን የተግባር ነገር ከብዶኛል። ስለዚህ እስኪ ፈልጉልኝ አለች። እሳቸው ምን አሏት? እሺ ልጄ ወይ እስኪ ክታቡን አገላብጣለሁ ፈልጋለሁ፣ አንቺም አንድ ነገር ፈልግልኝ አሏት። ምን? እስኪ ወደ ገበያ ወደ መንገዱ ሂጅና ጭንቅላት የሌለው ሰው ፈልግሽልኝ ነይ አሏት። እስኪ ሂጂ ፈልጊ። አረ እንዴት ይገኛል አለች። እኔም እኮ አንቺ የጠየቅሽ ነገር ከብዶኝ ነው ፈልጋለሁ ያልኩት። እስኪ እንደው ሞክሪ፣ እኔም ልሞክር፣ አንቺም ሞክሪ፣ እንደው እንሞክር እስኪ። አረ በፍጹም አይገኝም፣ እንዴት የሌለ ነገር ይጠይቁኛል? አይሆንም፣ የለም እንደዛ ነገር አለች። ልጅ ተራ ምን አንቺም እኮ የሌለ ነገር ነው የጠየቅሽኝ፣ የማይሆን ነገር ነው የጠየቅሽኝ። አይሆንም፣ የለም፣ ያለ ሰላት የለም ጀነት፣ ያለ ሰላት የለም ሙስሊምነት። ሰላት ወሳኝ ነው። ሰላት መስገድን መጀመር ያለብን በህፃንነታችን። ሙሩ አውላደኩም ቢሰላት ሊሰብዒን፣ ልጆቻችሁን ሰላት ስገዱ በሉ። መቼ? በ7 ዓመታቸው። በ7 ዓመት ሰላት መጀመር አለበት። አንተ መቼ ነው የጀመርከው? በ20 ዓመት፣ በ17 ዓመት፣ በ18 ዓመት። እስላም ግን ስገድ ያለ መቼ ነው? በ7 ዓመት። እስኪ አስተውል። ከእናንተ ውስጥ በ7 ዓመቱ የጀመረ አለ? የለም አልልም፣ ይኖራል። ግን አሁንም ቢሆን የሰላት ነገር ያልተዋጠለት ይኖራል። 20 ዓመትም ደርሶ 18 17ም ደርሶ ሰላት ወሳኝ ነው። يا جماعة الخير يقول رسول الله صلى الله عليه وسلم الصلاة عماد الدين فمن أقامها فقد أقام الدين ومن تركها فقد هدم الدين። ሰላት የእስላም ምሰሶ ነው። ምሰሶ ታውቃላችሁ? ምንድን የሚባለው በኦሮምኛ ምሰሶ? Utubaa። Utubaa ነው ሰላት የእስላም። Utubaa ከሌለ ምን የለም? Mana የለም። Manaan hin jiru የለም ቤት። ይሄ ጣራ አሁን የምታውቀው የቆመው በግድግዳ ነው፣ በተተከሉ እንጨቶች የተሸከሙት። ሰላት ከሌለ የለም እስላም፣ የለም እስላም። ሰላትን የተወሰው እስላምን አፍርሷል አሉ። ሰላትን የሰገደ ሰው እስላምን ቀጥ አድርጎ አቁመዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲሳቸው العهد الذي بيننا وبينهم الصلاة፣ በእኛና በእነሱ መሃል ያለው ልዩነት ሰላት ነው አሉ። እነሱ እነማን ናቸው? ሙስሊም ያልሆኑ ወገኖች፣ ሙስሊም ያልሆኑ አካሎችና በሙስሊምና ሙስሊም ባልሆነ አካል ያለው ልዩነት ሰላት ነው። فمن تركها فقد كفر፣ ሰላትን የተወሰው በእርግጥም ክዷል፣ ከፍረዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰላት ላይ ቀልድ የለም። يا جماعة الخير፣ ሰላት ላይ ቀልድ የለም። ሰላት ላይ ቀልድ እንደሌለ ማሳያ ብዙ ነጥቦች አሉ። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻ ላይ ሆነው ሰላት ይሰግዳሉ። ጠላት ወሯቸው እያሳደዳቸው የሰላት ወቅት ከደረሰ አሁን ከጠላት ጋር እየተፋለምን ስለሆነ በኋላ እንሰግዷል። የለም፣ አሁን ነው የሚሰገደው። አሁን ጠላት ሰይፍ ይዞ መጥቷል። ሰላት ወቅት ደረሰ፣ ስገድ ስገድ። እንዴት ልስገድ? አፈጻጸሙ ይለያል። ሰላተል ኸውፍ ይባላል። የፍርሃት ሰላት ይባላል። አፈጻጸሙ ግን ይሰገዳል፣ ሰላቱ አይቀርም። አልሐምዱሊላህ ረብል ዓለሚን አራሕማን ራሒም እያልክ ትሰግዳለህ። አላሁ አክበር፣ ሰሚ ላሁ ሊመን ሐሚዳ፣ አተሕያት፣ አሰላሙ አለይኩም መቀጠል እንዲህ እያልክ ትሰግዳለህ። አውሬ እያሳደደ አውሬ እያሳደደ የሰላት ወቅት ከደረሰ ትሰግዳለህ። ከአውሬው ላምልጥና ሰግዳለሁ የለም። እየሸሸህ ስገድ፣ እየሮጥክ ስገድ፣ እያመለጥክ ስገድ። አፈጻጸም ይለያል እንጂ አይቀርም ሰላት። ታሞ ሰላት አይቀርም። አሁን አንተ ራስ ምታት ይዞት ና እንስገድ፣ እባክህን አሞኛል። ሰላት ስገድ ሲባል na dhukkuba booddeen salaata amma dhiisaa አይባልም። አሁን ነው መስገድ አለ። እያመመህ ስገድ፣ እያመመህ ስገድ። ዶክተሮች አላቸው አይደል? ሜዲካሎች አሉ።
አሰግዱ፣ ሙስሊም አሰግዱ። ሰውየው አቅሉን እስካልሳት ድረስ ታሞ አልጋ ላይ ሆኖ ኦፕራሲዮን ሲደረግ እንኳን ቢሆን መስገድ አለበት። አቅሉን ካልሳተ። አቅል ከሳተ በቃ የለም እሱ። አእምሮ ካለ ግን መስገድ አለበት። መሳሪያ እዚህ ጋር ተገጥሟል፣ እዚህ ጋር ታሽጓል፣ እዚህ ጋር እንዳትንቀሳቀስ፣ ቀጥ በል፣ ንቅንቅ እንዳትል ሆኖም መስገድ አለበት። በአንገቱም ይሰግዳል፣ በቅንድቡም ስገድ፣ አይቀርም ሰላት፣ ሰላት አይቀርም። ታመህም ስገድ፣ ደም እየፈሰሰህም ስገድ፣ ምንም የሆንክ ስገድ። በውሃ ውዱ ማድረግ ካልቻልክ በተየሙም አድርገህ ስገድ። ሰላት አይቀርም። በረደኝ ተብሎ ሰላት አይቀርም። አረ አሁን ወቅቱ በጣም ይበርዳል፣ ውዱ ማድረግ አልችልም፣ በረደህ አይደለም። ብርዱ በሽታ የሚያመጣብህ ከሆነ ተየሙም አድርገህ ስገድ። ሰላት አይቀርም። ሰላት አይቀርም። يا جماعة الخير ሰላት ከምን كل شيء بعد الصلاة፣ ሁሉም ነገር ከሰላት በኋላ ነው። ሰላት ደማችን ነው። ሰላት ከለራችን ነው። ሰላት እኔ ነኝ። እኔ ሰላት ነኝ። በቃ እኔ ሰላት ነኝ። አንተ ሰላት ነህ። ሰላትና ሙስሊም በተአምር አይለያይም። መግነጣጠል አይቻልም። አንተን ወድሃለሁ ግን የምትሰግደው ነገር አልጣመኝም ካለህ አንድ ሰው አንተን አልወድህም እንዳለ ቁጠር። አንተን አልፈልግህም እንዳለ ቁጠር። አንተን ተቀብሎ ሰላትን ግን ካለ አንተን አልቀበልም እንዳለ ቁጠር። ሰላትና ሙስሊም አይነጣጠልም። ሰላትና ህይወት አይነጣጠልም። አንድ ሰው ሰላት የሚያቆመው መች ነው? ሲሞት ብቻ ነው። የሞተ ቀን አበቃ። እብድ የሆነ ቀን አበቃ። ከዛ ውጭ ይሰገዳል። ይህ ሰላት ጥብቅ ከመሆኑ አንጻር በቀን አምስቴ ነው የሚሰገደው። ዙሁር ስንት ረካ ይሰገዳል? አራት ረካ። አስሪዮ meeqa? Afur። መግሪቦ sadi፣ ዒሻ afur፣ ሱብሒ lama። ይህ ሰላት ደግሞ إن الصلاة كانت على المؤمنين كتابا موقوتا፣ ሰላት አማኞች ላይ ወቅቷን የጠበቀች ሰላት ነች። ሁሉም በወቅት ወቅቱን መሰገድ አለበት። ወቅት ማሳለፍ አይቻልም። ልብ ብላችኋል። ምናልባት አንዳንድ ከተሜ ከተሜ የሆናችሁ ቅድም እንዳልኩት እስላም ጠንካራ ከሆነ አካባቢ የመጣችሁ በደንብ ሊገባችሁ ይችላል። ግን አንዳንድ አካባቢ ከገጠር አንዳንድ ገጠር ላይ አንዳንድ አካባቢ ላይ ችግር የለም አምስቱንም መግሪብ ሊያሰግዳል የሚሉ አሉ። ሁሉንም ሰብስበው አንድ ጀም እናደርገዋለን፣ ጀም በኋላ እንሰግደዋለን የሚባል ነገር የለም። يا جماعة الخير እንዴ እኛ አካባቢ እኮ እንደዛ ይደረጋል ልትለኝ ትችላለህ። በቃ አለማወቅ ነው። ሸይጣን ነው ያሳሰታቸው። አላዋቂ የነገራቸው ነገር ሊሆን ይችላል። በእስላም የለም ይሄ። ሰላትን ተሰብስቦ የሚሰገደው ጉዞ መንገደኛ ለሆነ ሰው ነው። ሙሳፊር የሆነ ሰው ዙሁርን ከዓስር ጋር መስገድ ይችላል በተመቸው ሰዓት። መግሪብን ከዒሻ ጋር መስገድ ይችላል በተመቸው ሰዓት። ሱብሒን ግን በወቅቱ ነው የሚሰግደው ሙሳፊርም ቢሆን። ሀገር ውስጥ ነዋሪ የሆነ ሰው እንደ በጣም የጠበቀ ሓጃ ከገጠመው አልፎ አልፎ ዙሁርን ወደ ዓስር ወይም መግሪብን ወደ ዒሻ ሊወስድ ይችላል። አገር ውስጥ ነዋሪ የሆነ አልፎ አልፎ ከሆነና ሓጃ ከገጠመው። ይህ ሰላት በቀን አምስቴ ነው የሚሰገደው፣ ማለፍ የለበትም። ሰላት አታሳልፍ። ያ ጀማዓት ሸይጣን ሰላት ሊያስተውህ ሲፈልግ መጀመሪያ ምንድን ነው የሚያስደርግህ? በኋላ ትሰግደዋለህ ይልሃል። በኋላ አትቀበል፣ አሁን ስገድ። በኋላ ወይ ትኖራለህ ወይ ትሞታለህ፣ ወይ የበለጠ ሓጃ ይገጥማል፣ አይታወቅም። አሁን ስገድ፣ ወደ በኋላ አታዘገይ። የትም ቦታ ስትንቀሳቀስ ሰላትን ግምት ውስጥ ክተት። ሰላትን አትርሳ። ምግብ ይረሳል እንዴ? ምግብ ይረሳል? አይረሳም። ከምግብ በላይ ማስታወስ ያለብን ማንን ነው? ሰላታችን። አሁን እናንተ ሰዓት እየደረሰ ነው፣ የምሳ ሰዓት ልትሉ ነው። ዙሁርንስ አስባችሁታል? አሁን በቀልባችሁ ምሳ ነው ትዝ የሚላችሁ ወይ ሰላት ነው ትዝ የሚላችሁ? ሰላት ነው መሆን ያለበት። ሰላት ነው መሆን ያለበት። ከምግቡ የበለጠ ትዝ ሊላችሁ የሚገባው ዙሁር፣ ዙሁር ከተሰገደ በኋላ አስር፣ አስር ከተሰገደ በኋላ መግሪብ፣ ከመግሪብ በኋላ ዒሻ። ስተኛ ምንድነው ትዝ የሚልህ? ጥሩ እንቅልፍ ትዝ ሊልህ አይገባም። ልተኛ ስትል በቃ ላርፍ ነው ደክሜ ውዬ ጥሩ እንቅልፍ ነው የምተኛው አይደለም። ለሱብሒ እነሳለሁ ብለህ ተኛ። ለሱብሒ እነሳለሁ በወቅቱ።
የቤት ስራ ነው፣ አማና ስራ ነው፣ ኃላፊነት ነው። ተጠያቂ ትሆናለህ የቅያማ ቀን። ሰላት ላይ ዝንጉ ስልቹ ልንሆን አይገባም። ጥብቅ ጠንካራ መሆን አለብን ሰላታችን ላይ። ይህን ሰላት ስንሰግድ ለብቻ ብቻ አይሰገድም። በምንድን ነው የሚሰገደው? በጀማ። ሰላት በጀማ ነው የሚሰገደው። ወሳኝ ነው። ያ ጀማዓተል ኸይር። አንድ ነገር ልንገራችሁ። የሁዳዎች እንዲህ አሉ ይባላል። አቢ አዩብ አልአንሳሪ ረሒመሁላህ ምን እኛ አሉ አዩብ አልኩርዲ ከቁድስ አሸንፎ ከተቆጣጠረ በኋላ አስረክበው ነበር። በስተኋላ ግን ማት ጀመሩ። ምንም ቢሆኑ ሙስሊሞች ካሁን በኋላ ሙተዋል፣ ዜሮ ሁነዋል። ካሁን በኋላ እነሱ እኛን መጥቶ ሊቆጣጠሩን አይችሉም አሉ። ምን እስካልሆነ ድረስ ሱብሒን ሰላት ልክ ጁምዓ በጀማዓ እንደሚሰግዱት ሱብሒን ሰላት እንደዛ የሰገደው ቀን ብቻ ነው ምንፈራቸው። አለበለዛ ምንም አናስረክብም። የዘረፍነውን ወረን የያዝነው ቦታ አንለቅም። የሚያሰጋንም ነገር የለም። ለምን? ዜሮ ሆነዋል። በኢማናቸው ደክመዋል። ሸይጣንም እንደዛ ነው የሚስቅብን። ሰላት ላይ ደካማ ከሆን አለቀ። ነቢ ስ ሰለም ይላሉ አዛን ሲባል አሉ ሸይጣን ምን ያደርጋል? ፈሱን እየፈሳ ይሮጣል። አዛኑ ላለ ጧጧጧጧ እያደረገ ነው የሚሮጠው። ቱስ የሚለው ፈስ አይደለም፣ የሚጮኸው ፈስ ነው። እያጮህ እያንጣጣ ይጠፋናል። ለምን? አዛን ላለመስማት አይመቸውም ሰላት። አዛኑ ሲያልቅ ተመልሶ ይመጣል። እቃም ሲባል አሁንም ይሮጣል። አይመቸውም። ሰላት ሲሰገድ ይጨንቀዋል። ይጨንቀዋል። ይመጣና ይወሰውሳል። አንተ የቅድሟን ፈተናዋ X ገብታ አባለች መልሷ እኮ ይሄ ነበር ይልሃል። ይሄ ነበር እኮ መልሱ ይልሃል። በዛም ካላሸነፈ ቅድም እዛ ጋር ስታልፍ የነበረችዋን ሴት አያት አይደል ይልሃል። እንዴት ታምራለች! ምን አለ ብታናግራት ኑሮ። በሱም ስታሸንፈው ከአሁን በኋላ የት ነው የምትሄደው ይልሃል። ከሰላት በኋላ የት ነው የምትሄደው? ምን እረፍት አይሰጥህም። ለምን? ሰላቱን ለማበላሸት ወሳኝ ስለሆነ ሰላት ወሳኝ ስለሆነ ሌባው ይበዛል። ሸይጣን በጣም ይፈታተናል። ሰላት ወሳኝ ስለሆነ በጀማ በሰገድክ ቁጥር ሰላትህ አስተማማኝ የመሆን እድሉ ከፍተኛ ነው። ጋራንቲ ያለው በጀማ በሆነ ቁጥር። በግልህ በሰገድክ ቁጥር የሸይጣን ነው። ኸላስ ሸይጣን ይጫወትባል። ስንት ረካ እንደሰገድክ አታውቅም። ስንት ነው የሰገድኩት? አራት፣ ሶስት፣ ሁለት፣ ግራ ትጋባለህ። ለምን? ሸይጣን ይጫወትብሃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አቢ ሙሳ አልአሽዓሪን ሲመክሩት አንተ ገጠር ገጠር መሄድ ታበዛለህ፣ ከብትን፣ ፍየል፣ በጎችን ታገዳለህና ገጠር ላይ ስትሆን የሰላት ወቅት ሲደርስ ድምፅን ከፍ አድርገህ አዛን በል። ከዛ በኋላ ሰላትን በጀማ ስገድ አሉና ما من ثلاثة في قرية أو بدو لا تقام فيهم الصلاة إلا قد استحوذ عليهم الشيطان فعليكم بالجماعة فإنما يأكل الذئب من الغنم القاصية። ምን አሉ ነቢ ስ ሰለም? ሶስት ሙስሊሞች በአንድ አካባቢ ኑረው dorm ውስጥ በለው፣ ገበያ ቦታ በለው፣ መኖሪያ ቤት በለው፣ ስራ ቦታ በለው፣ የትም ሶስት ሙስሊም በአንድ አካባቢ ኑረው በጀማዓ ሰላታቸው ማይሰግዱ ከሆነ استحوذ عليهم الشيطان፣ ሸይጣን ተጫውቶባቸዋል፣ ተቆጣጥሯቸዋል አሉ። فعليكم بالجماعة፣ አደራችሁን ሰላታችሁን በጀማዓ ስገዱ፣ አደራችሁን ሰላታችሁን በጀማዓ ስገዱ። ሸይጣን አሉ እንዴት አድርጎ ሰላታችን እንደሚያበላሽብን በምሳሌ ሲገልጹ ተኩላ ወይም ቀበሮ ምን ይባላል በኦሮምኛ? የዬ እቺ ተኩላ አሉ በጎችን ለመብላት ስትመጣ ሰብሰብ ብሎ ያሉ በጎችን ደፍሮ አይገባም፣ ደፍሮ አይገባም። ለብቻዋ የቆመች በግ ካለች በቀላሉ ንክስ አድርጎ ይወስዳታል። በቀላሉ በ group ከሆኑ ሰው ይፈራል፣ አይደፍርም። እናንተም በጀማዓ ስትሰግዱ ሸይጣን ሰላታችሁን ደፍሮ አያበላሸውም። ቢወሰውስም አይሳካለትም፣ አይበላሽም ሰላታችሁ። ለየብቻ ብቻችሁ በየቤታችሁ የምትሰግዱ ከሆነ ግን በቀላሉ ሸይጣን ሰላታችሁን ያበላሸዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ يا جماعة الخير ሰላታችን ላይ ጠንካራ እንሁን።
ሰላታችን ላይ መስነፍ የለብንም። በጀማ እንስገድ፣ እንመካከር፣ እንጠራራ። ጥያቄዎች አሉ እያለኝ ነው። ወደ በኋላ እመለሳለሁ ወደ ጥያቄዎቹ። ወደዛ ሳልመለስ አንድ ነገር ላንሳ። እሱ ምንድን ነው? ይህ ዳዕዋ መደራረግና ዳዕዋ ማድረግ የሚለው ሐሳብ ነው። በእስላም ውስጥ ትልቁ የዒባዳ ዘርፍ ከሚባሉት ውስጥ አንዱ ዳዕዋ ማድረግ ነው። ዳዕዋ ላይ መሰማራት ነው። ሰውን ማስተማር ነው። ያላወቀን ማሳወቅ ነው። ይህ ትልቁ የእስላም አካል ነው። ስለሆነም ነው አላህ ስብሓነሁ ወተዓላ ለአንቢያዎች የሰጣቸው ትልቁ የስራ ዘርፍ አስተማሪነትን ነው፣ ዳዒነትን ነው። ሰውን በኸይር ነገር ማዘዝ፣ ከመጥፎ ነገር መከልከልን ነው ትልቅ የስራ ዘርፍ አድርጎ የሰጣቸው። ሀብት ሰጥቷቸው በሀብታችሁ እስላምን አገልግሉ ማለት ይችላል አላህ ስብሓነሁ ወተዓላ። ወይም ደግሞ የተለያዩ የዒባዳ ዘርፎችን መተግበር የሚችሉበትን መንገድ ማድረግ ይችላል አላህ። ግን ምንን መረጠላቸው? አስተማሪነትን መረጠ። አስተማሪ ሁኑ፣ ሰውን በጥሩ ነገር ስለ ጥሩ ነገር ጥሩ ነገር ለሰው አስተምሩ፣ መጥፎ ነገር ለሰው አስተምሩ፣ አስጠንቅቁ ነው። ዳዕዋ ላይ አደራ ባካችሁ ተማማሩ። አንድ ወንድማችሁ መጥፎ ወንጀል ስታዩት ያን እሱን የመፈረጃ የፍረጃ ካርድ ለማውጣት አትቸኩሉ። የፍረጃ ካርድ ለማውጣት አትቸኩሉ። የፍረጃ ካርድ እኛ ጋር የለም። እኛ ጋር የፍረጃ ካርድ የለም። የፍረጃ ካርድ ያለው ማጋ ነው? አላህ ስብሐነሁ ወተዓላ ጋር። إن الحكم إلا لله፣ ሑክም ሰጭ አላህ ስብሐነሁ ወተዓላ ነው። እኛ ምንድነን? ዳዒዎች ነን፣ አስተማሪዎች ነን። እኛ ማስተማር ነው፣ ዳዕዋ ማድረግ ነው። ሐኪም ቃዲ አይደለንም። ቃዲ ዳኛ ነው። ፍርድ ምስ ዱላ ይዞ ኳ ያደርጋል። ወስነናል፣ እንዲህ ተፈርዶብሃል የሚሉ ዳኛ ነው። እኛ ዳኛ አይደለንም፣ ቃዲ አይደለንም፣ ፍርድ ቤት አይደለም ያለ ነው። ያለነው የቱ ጋ ነው? መማማር ቦታ ነው ያለ ነው። መመካከሪያ ቦታ ነው ያለ ነው። ተመልከቱ፣ ረሱል ሰለላሁ ዐለይሂ ወሰለም ዳኛ ናቸው፣ ዳኛ ናቸው፣ ቃዲ ናቸው፣ ሐኪም ናቸው፣ መሪ ናቸው፣ ፈላጭ ቆራጭ ናቸው። ሆኖም ግን ጥፋተኛን ሰው ሲያዩ ከጥፋቱ እንዲመለስ ይመክሩታል እንጂ ባጠፋው ጥፋት እርምጃ ወደ መውሰድ አይሄዱም ነበር። እርምጃ አይወስዱም፣ ሑክም አይሄዱም። ሑክም የለም፣ መምከር ነው የነበረው። መስጠት ግን እየቻሉ ጥቂት ናቸው ነቢ ስ ሰለም ብይን የሰጡባቸው ጉዳዮች። አብዛኛው ማስተማር ነው፣ ማስተካከል ነው፣ መምከር ነው ህይወታቸውን የጨረሱት። አንድ ሰው መጣ ረሱል ጋር ስ ሰለም ዝሙት ፈጽሞ መጣን። የአላህ መልእክተኛ ሆይ ዝሙት ፈጽም ያለሁኝና ዝሙት በፈጸመ ሰው ላይ የሚወሰደው እርምጃ በእኔም ላይ ይወሰድ አላቸው። ነቢዩ ስ ሰለም ፊታቸውን ዞር አደረጉ። ያልሰማ ሰው መስለው ዞር አደረጉ። አሁንም በዚህ በኩል ዞሮ መጣና ዝሙት ፈጽም ያለሁኝ ስለዚህ ልቀጣ አላቸው። አሁንም ዞር አሉ፣ ያልሰማ መስለው። በዚህም ዞሮ መጣ፣ ጭቅጭቅ አደረጋቸው። ምን ነካ አንተ አሉት። ምን መሆንህ ነው? ተቆጡ። ለምን እርምጃ ሊወሰድበት ነው? አሁን ብይን ሊሰጥበት ነው። ያን አልፈለጉም። ተወብቶ ወደ አላህ እንዲመለስ ነው የፈለጉት። ከዛን በሉ ይውሰዱት፣ መርምሩት። አእምሮ ጤነኛ ከሆነ ፈጽሜያለሁ ያለ ወንጀል በአግባቡ በትክክል ተፈጽሟል፣ ጤነኛ ነው ወይስ ተናዶ ነው የሚናገረው? በሽቆ ነው ይህን የሚናገረው? እልህ ውስጥ ገብቶ ነው የሚናገረው? ወይ ጤና ችግር አለበት? ይሄ ይመርመርና እንዳለው ከሆነ እርምጃውን ፈጽሙበት አሉ ነቢ ስ ሰለም። አይፈልጉም ነበር፣ አይፈልጉም ነበር። ሐታ ምን የሚል ሐዲስ አላቸው? ادرءوا الحدود بالشبهات፣ ሰው ላይ እርምጃ እንዳይወሰድ፣ ሰው ላይ የጥፋተኛነት ብይን እንዳይሰጥ ተራ ምክንያት እንኳን ፈልጋችሁ አትርፉት። ከምን? ከፍርድ፣ ከብይን፣ ከቅጣት ይላሉ ነቢ ስ ሰለም። ግን ምን ላይ ጥብቅ ናቸው? ማስተማር ላይ ጥብቅ ናቸው። እርማት ላይ ጥብቅ ናቸው። ወንጀል መከላከል ላይ፣ ኸይር ስራ ለመቀስቀስ ላይ ጥብቅ ናቸው። ليلا ونهارا፣ ልክ ነብና ኑሕ ዓለይሂ إني دعوت قومي ليلا ونهارا፣ ዳዕዋ ቀን ማታ ዳዕዋ ማስተማር፣ መጣራት፣ ማስተማር፣ መጣራት። ይህ ይኑረን። አንዳንድ ሰው ባህሪ ሆኖበት ምን ይቀናዋል? ፍረጃ ይቀናዋል። እዚህ ቁጭ ብሎ እከሌ እከሌ የሚባል ሰው አለ፣ ስለ እሱ ምን ትላለህ? ምንድን ነው እሱ? እንዲህ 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 ነው፣ ሙብተዲዕ ብየዋለሁ። እከሌስ እንዲህ ነው፣ ምን ትለዋለህ? እሱ ምንድን ነው? ሙሽሪክ ብየዋለሁ፣ ካፊር ብየዋለሁ። لا حول ولا قوة إلا بالله። من أين لك هذا؟ من أي كتاب أخذته؟
ከአላህ ቁርአን ነው ወይስ ከነፍስያ ቁርአን ነው የመጣው? ይሄ ከረሱል ሐዲስ ነው የመጣው ወይስ ከሸይጣን ከነፍስያ ሐዲስ ነው የመጣው? ከየት ነው? ما الدليل على هذا? የታለ መረጃው? የለም። እከሌ ያደርግ ነበር፣ እከሌ ያንተ ነብይ ነው፣ እከሌ ያንተ አላህ ነው። كل يؤخذ من قوله ويرد። ከሰው ልጅ እውነትን እንቀበላለን፣ ሲሳሳት እንመልስበታለን። ምንም ነገር ማንመልሰው ከቁርአን ሲሆን ነው። ምንም ነገር ማንመልሰው ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ሲሆን ነው። ምንም ነገር ማንመልሰው የዑለማዎች ኢጅማዕ፣ إجماع العلماء፣ إجماع السلف፣ የሰለፎቻችን ኢጅማዕ፣ የሰለፎቻችን ስብስብ፣ የዑለማዎቻችን አንድነት አቋም ሲኖር 100% እንቀበላለን። ኺላፍ ካለ ራጅሕ ነው የምንወስደው፣ አመዛኙ ነው የምንወስደው። እባካችሁ አስተማሪ እንሁን፣ መካሪ እንሁን፣ አዛኝ እንሁን። ለነቢ ኡመት እንዘን። ነቢዩ ሰለላሁ ዐለይሂ ወሰለም ያዝኑለት ለነበረው ኡመታቸው እኛም እንዘን። ነቢዩ ሰለላሁ ዐለይሂ ወሰለም ጨካኝ አልነበሩም፣ ጨካኝ አንሁን። ነቢዩ ሰለላሁ ዐለይሂ ወሰለም ንፉግ አልነበሩም፣ ንፉግ አንሁን። ነቢዩ ሰለላሁ ዐለይሂ ወሰለም ፈራጅ አልነበሩም፣ ፈራጅ አንሁን። ነቢዩ ሰለላሁ ዐለይሂ ወሰለም ያጠፋን ሰው ምን ነበር ይሉ የነበረው? ما بال أقوام يفعلون كذا وكذا، ما بال أقوام يقولون كذا وكذا። ምን ነካቸው አንዳንድ ሰዎች እንዲህ እንዲህ ብሎ የሚናገሩት? ምን ነካቸው አንዳንድ ሰዎች ይህን ስራ የሚሰሩት? ያውቋቸዋል። እነማን እንደሆኑ እነዛን ሰዎች ያውቋቸዋል። እያወቋቸው ግን በስም አይጠሯቸው። ለምን? እነሱ እንዲተውብቱ ነዋ። የተውበት በር እንዳይዘጋባቸው። በስም ከተጠሩሳ ሸይጣን በልበል ይላቸዋል። አይመለሱም። ጠግ ይዞ ይላል። ይጠፋሉ፣ ይበላሻሉ። እኛ ሰው እንዲስተካከል ነው የምንፈልገው። ሰው እንዲቃና ነው የምንፈልገው ከሆነ لابد أن نتبع منهج القرآن ومنهج الرسول صلى الله عليه وسلم في تعليمنا وفي دعوتنا وفي أمرنا بالمعروف وإنكارنا عن المنكر። ሰውን ከመጥፎ ነገር ስንከለክል አፈጻጸሙ እንደ ቁርአን ይሁን፣ እንደ ነብዩ ይሁን። ሰውን በጥሩ ነገር ስናዝ አፈጻጸሙ እንደ ቁርአን ይሁን፣ እንደ ነብዩ ይሁን። ሰውን ወደ አላህ ስንጣራ አፈጻጸሙ እንደ ቁርአን ይሁን፣ እንደ ረሱል ይሁን እላለሁኝ። በሰማነው ምንሰራ ሰው አላህ አድርገን። አላህ ስብሐነ ወተዓላ።